ቅዱሳን እንደምን አደራችሁ? በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን እንላለን። በሰላም አለቃ የሚመጣ የመጣ በምድር የሚሆነው ነገር የማይወስድብን የማያደፈርሰው ፍጹም የሆነ መለኮታዊ ሰላም ባላችሁበት በስራ ስፍራ ላላችሁ፣ በዓለም ዙሪያ ሆናችሁ ይህን አምልኮ ጊዜ የምትከታተሉ እና በየቤታችሁ ያላችሁም ባላችሁበት ሰላም ለእናንተ ይሁን እንላለን። ፍቅራችንን እንገልጥላችኋለን፣ እንጸልይላችኋለን። እናንተም በጸሎታችሁ ደግፋችሁ እንደቆምን እናውቃለን። በጌታ ስም ሰላም ይሁን እና ይህን የአምልኮ ጊዜያችንን በእግዚአብሔር ፊት በጸሎት በመሆን እንጀምራለን። ፊቱን እንፈልጋለን። ሁላችንም በፊቱን በመፈለግ ላይ እንዳለን እናውቃለን። በዚህ ጊዜ እግዚአብሔር ይሰማናል። እግዚአብሔር ቅርብ ነው። ጌታ ቅርብ ነው። መጽሐፍ ቅዱስ እንደሚለው ጌታ ቅርብ ነው። ጆሮቹም ለእኛ ጸሎቶች የተከፈቱ ናቸው። ዓይኖቹም ይመለከቱናል፣ ያዩናል። እና ይህን በማመን እንጸልያለን። ከብዙ ከመጣው ከብዙ መዓት ጌታ ሸሽጎናል ስለሰማንም እና ይህንን ጊዜ ደግሞ እንደ ቸርነቱ መጠን እግዚአብሔር ያሳጥርልናል። በሱ ፊት ልባችንን እያሳረፍን ነፍሳችንን እያፈሰስን እንጸልያለን እንጸልያለን። በጌታ ፊት እንሁን። እናመሰግንሃለን የሰራዊት ጌታ አምላካችንና አባታችን እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ስምህን ከፍ ከፍ እናደርጋለን። እግዚአብሔር ሆይ፣ ከሁሉ የሚበልጥ የመጀመሪያ የሆነ ምስጋናችን አንተ አንተ ስለሆንክ የምናቀርበው አምልኮና ስግደት ነው። አንተ አንተ ነህ ጌታ ሆይ፣ እግዚአብሔር ስለሆንክ ትመለካለህ። አንተ ስምህ ብሩክ ይሁን ጌታ ሆይ። ዛሬ በሕይወት ያለ እስትንፋሱ ከውስጡ ያልተወሰደ ሁሉ ያመስግን። ይህን ጊዜ ባርክልን፣ በመገኘትህ ባርክልን ጌታ ሆይ፣ ፊትህ ይብራልን። ሰማይ በላያችን ላይ ፈጽሞ የተከፈተ ይሁን። በከበደ ደመና በክብር በመካከላችን ተመላለስ። ጥቂቶች በዚህ እንገኛለን። ቅዱሳን ወገኖቻችን ወንድምና እህቶቻችን ባሉበት ስፍራ ሆነው አንተን ለማምለክ ተዘጋጅተዋል። በኢየሱስ ክርስቶስ ስም ሕልውና ከሁላችን ጋር ይሁን። እኛን ስፍራ ይወስነናል፣ በስፍራ አትወሰንም። አንተ በአንድ ጊዜ በሁሉ ስፍራ ትገኛለህና በመገኘትህ ጌታ ሆይ ሁሉን እንድታሳርፍ፣ ድምፅህ ከሰማይ ከጸባኦት እንዲሰማ፣ ይህን መስመር ደግሞ አንተ እንድትጋርድልን ጌታ ሆይ፣ በመስመር ውስጥ ጣልቃ ገብቶ መልእክቱ በትክክል እንዳይተላለፍ ሳንካ የሚፈጥር የጨለማ ኃይል እንድታሰር፣ ጊዜውን ለአንተ ክብር አድርገህ እንድትባርክልን በኢየሱስ ክርስቶስ ስም እንጸልያለን። ስለሰማህን ተባረክ። በኢየሱስ በመድኃኒታችን ስም አሜን አሜን። የእግዚአብሔርን ቃል ላነብ ነው። ጸሎቱ ይቀጥላል። በማነበው በእግዚአብሔር ቃል ላይ ቆመን እግዚአብሔርን እየባረክን እንጸልያለን። እግዚአብሔርን ካመሰገንን በኋላ የንስሐ የኑዛዜ ጸሎት ደግሞ እንጸልያለን። አጠር አድርገን ደግሞ በዚህ ሰቆቃ ጭንቀትና ፍርሃት ውስጥ ያሉትን በጌታ ፊት በማሳሰብ እንጸልያለን። እግዚአብሔር ለዚህ ስለጠራን ይህንንም አደራ ለቤተ ክርስቲያን ስለሰጣት እንጸልያለን። መዝሙረ ዳዊት 103ን እናነባለን። 22 ቁጥሮች አሉት እና ቁጥሮቹ እንዲህ ተከፋፍለዋል። ከቁጥር 1 እስከ 5 ዘማሪው ስለ በረከቱ፣ እግዚአብሔር ሕይወቱን ነፍሱን ስለባረከበት ስለ ግሉ በረከት እግዚአብሔርን ይባርካል፣ ያመሰግናል። ከ6 እስከ 10 ስለ ብሔራዊ በረከት፣ ስለ ሕዝብ፣ ስለ nation በረከት ያመሰግናል። ከቁጥር 11 እስከ 14 ይቅር ስላላቸው ወይም በእግዚአብሔር ፍቅር ምክንያት ስለተገኘው ይቅርታ ያመሰግናል። ከ15 እስከ 18 ስለ ዘላለማዊ ፍቅሩ፣ እግዚአብሔርን ዘላለማዊ ስለሆነው ፍቅሩ ያመሰግናል። ከዚያ ቀጥሎ ደግሞ ዓለሙን ሕዝቡን ሁሉ እግዚአብሔርን በጋራ እንዲያመሰግኑ ይጠራል እና እነዚህን አጠር ባለ ሁኔታ ካየን በኋላ ፈጠን ብዬ ክፍሉን አነባለሁ። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት ጉድጓድ የሚያድን፣ ምሕረትንና ርኅራኄን የሚያቀዳጅሽ፣ ጎልማሳነትሽን እንደ ንስር ይታደስ ዘንድ ምኞትሽን በበጎ ነገር የሚያረካ እርሱ ነው። እግዚአብሔር ለተጨቆኑ ሁሉ ቅን ፍርድንና ፍትሕን ይሰጣቸዋል። መንገዱን ለሙሴ ሥራውንም ለእስራኤል ሕዝብ አሳወቀ። እግዚአብሔር መሐሪና ይቅር ባይ ነው። ለቁጣ የዘገየ ፍቅሩም የበዛ ነው። እርሱ ሁል ጊዜ በደልን አይከታተልም፣ ለዘላለምም አይቆጣም። እንደ ኃጢአታችን አልመለሰልንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ ከፍ እንደሚል እንዲሁ ለሚፈሩት ምሕረቱ ታላቅ ናት። ምስራቅ ከምዕራብ እንደሚርቅ መተላለፋችንን በዚያው መጠን ከእኛ አስወገደ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ ይራራል። እርሱ አፈጣጠራችንን ያውቃልና ትቢያ መሆናችንን ያስባል። ሰው እኮ ዘመኑ እንደ ሳር ነው፣ እንደ ዱር አበባ ያቆጠቁጣል። ነፋስ በነፈሰበት ጊዜ ግን ድራሹ ይጠፋል። ከአዲሱ መደበኛ ትርጉም ነው የማነበው። ምልክቱም በቦታው አይገኝም። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው። ጽድቁም እስከ ልጅ ልጅ ድረስ በላያቸው ይሆናል። ኪዳኑንም በሚጠብቁት ላይ፣ ትእዛዙንም ለመፈጸም በሚተጉት ላይ ይሆናል። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግሥቱም ሁሉን ትገዛለች። እናንተ ለቃሉ የምትታዘዙ መላእክቱ፣ ትእዛዙን የምትፈጽሙ እናንተ ኃያላን እግዚአብሔርን ባርኩ። እናንተ ፍቃዱን የምትፈጽሙ አገልጋዮቹ፣ ሰራዊቱ ሁሉ እግዚአብሔርን ባርኩ። እናንተ በግዛቱ ሁሉ የምትኖሩ ፍጥረቱ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ ብሎ ጀመረ። ነፍሴ ሆይ እግዚአብሔርን ባርኪ ብሎ ጨረሰ እና እግዚአብሔርን እንባርካለን። በዚህ ስፍራ የተቆጠረው በረከት ዛሬም ቢሆን ለእኛ ነው። ወገኖቼ፣ ዓለም በምን አይነት ጭንቅና ፍርሃት ውስጥ እንዳለ እናያለን። በሰው ሕይወት ላይ እየደረሰ ያለው አደጋ በጣም ታላቅ ነው። ነገር ግን እንደ ወትሮው አሁን እኛ ባለንበት ዝናብ ይዘንባል፣ ፀሐይ ይወጣል፣ ንፋስ ይነፍሳል። ይሄ ሌላው የቸርነቱ የመልካምነቱ ጎን ነው። አብሮን አለ እግዚአብሔር። ዓለምን ፈጥሮ አልተወም እግዚአብሔር። በዚህ ስፍራ እንዳየነው እንደ በደላችን አልከፈለንም እግዚአብሔር። ሰው በሠራው ጥፋቱና ኃጢአቱ ልክ እግዚአብሔር ታጋሽ ስለሆነ እንደዚያ አልከፈለም። የሰውን ኃጢአት ደግሞ የሚከታተል አምላክ አይደለም። የሚራራ የሚምር አምላክ ስለሆነ ቢቀጣን እንኳ እንደ ምሕረቱ መጠን ይራራልናል ይላል። ስለዚህ ይሄን እያሰብን እግዚአብሔርን እየባረክን መጀመሪያ በአምስቱ በመጀመሪያው ቁጥሮች ነፍሴ እግዚአብሔርን ባርኪ፣ ነፍሱን ያነቃቃል፣ ነፍሱን ያነሳሳል። በግሉ ወገኖች ባላችሁበት ሆናችሁ በግላችሁ ከዚያ በጋራ ደግሞ እግዚአብሔርን እንባርክ ይላል። ውለታውን እያሰብን እግዚአብሔርን እናመስግን ይላል። በመጀመሪያ በግላችን፣ በግል ስላዳነኝ፣ በግል በቤቱ ስላኖረኝ፣ ስለቀደሰኝ፣ በግል ስለወደደኝ፣ እያንዳንዳችን በጋራ ፍቅሩን ቀምሰናል። ነገር ግን በግላችን ጣፋጭነቱን ቀምሰናል። እግዚአብሔር ይቅር ባይ አምላክ፣ ቸር አምላክ ነው። ነፍሴ ሆይ እግዚአብሔርን ባርኪ ይላል። ነፍሴ ሆይ እግዚአብሔርን ባርኪ፣ ስለ መዳኗ፣ ስለ መዳኗ ምስጋናውን አትርሺ። ሰው ይረሳል ወገኖቼ፣ ሰው ይዘነጋል። ይቅርታ፣ ሰው ይረሳል። የተዋለለትን ውለታ ይዘነጋል። እስራኤል ብዙ ጊዜ የእግዚአብሔርን ውለታ ረሳ፣ ረሱኝ እንዳለ እግዚአብሔርን ረሱ። የተደረገለትን ውለታ ብቻ ሳይሆን እግዚአብሔርን ራሱን ሕዝቡ እንደረሱት መጽሐፍ ቅዱሳችን ይነግረናል። እና ምስጋናውን አትርሺ። ምንድን ነው የማይረሳ ነገር እግዚአብሔር ያደረገው በዚህ ስፍራ የሚቆጥረው? ኃጢአትሽን ይቅር የሚል ይላል። ይቅር ብሏል ኃጢአትሽን ይቅር የሚልም ነው። ከዚህ በኋላ የሚመጣውን ትውልድ ኃጢአት እግዚአብሔር አምላካችን ይቅር የሚል አምላክ ነው ይላል። ደዌሽን የሚፈውስ ይላል። ከጥፋት የሚያድንሽ ወይም ያዳንሽ። ጥፋት ከእግዚአብሔር መለየት ጥፋት ነው። ከእግዚአብሔር መራቅ ጥፋት ነው ውጤቱ። ጥፋትሽን ከጥፋት ያዳነሽ ይላል። ስለ ምሕረቱ ስለ ቸርነቱ፣ በቸርነቱና በምሕረቱ የሚከልልሽ ይላል እግዚአብሔር። ምሕረቱን ምኞትሽን ከበረከቱ የሚያጠግብ፣ ጎልማሳነትሽን እንደ ንስር የሚያድስ ይላል። ምኞትሽን፣ የምንመኘውን በጎ ነገር፣ የምንፈልገውን መልካም ነገር ከበረከቱ የሚያጠግብ ይላል። ያ በረከት ደግሞ በሰማያዊ ስፍራ የተባረክንበት መንፈሳዊ በረከት ነው። በምድርም በብዙ እግዚአብሔር ባርኮናል። ያጎደለብን ነገር የለ። ከልጁ መሰጠት ጋር ሁሉን የሰጠን አምላክ ነው። ያንን እየቆጠረ እግዚአብሔርን ነፍሴ ባርኪ፣ ነፍሴ ዛሬ እግዚአብሔርን ባርኪ ይላል። ነፍሳችን እግዚአብሔርን ትባርክ። እግዚአብሔር የተባረከ ይሁን። አምላካችን ሆይ እንባርክሃለን፣ ስምህንም ከፍ ከፍ እናደርጋለን። ቸር ስለሆንክ፣ ይቅር ባይ ስለሆንክ፣ አቤቱ ጌታ ሆይ በዚህ ጣሪያ ስር ያለነው፣ በየቤቱ ያለው፣ ይሄን አገልግሎትና መልእክት ይሄን ጊዜ የሚከታተለው ሁሉ ይቅር የተባለ ስለሆነ፣ አንተ የይቅርታ አምላክ ስለሆንክ፣ ምሕረትህ ለዘላለም ስለሆነ፣ ምረህ ያላለቀብህ ጌታ ስለሆንክ፣ ስትምር የምትኖር አምላክ ስለሆንክ እንባርክሃለን። ስምህ የተባረከ ይሁን። የማረሽ ይቅር የተባልሽ የኔ ነፍስ እግዚአብሔርን ባርኪ። ነፍስ እግዚአብሔርን ባርኪ። እግዚአብሔር ልትባርኪው ባርኮሻል። እግዚአብሔር ልትባርኪው ፈቶሻል። እግዚአብሔር ልትባርኪው ነፃ አውጥቶሻል። ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪ። ነፍሴ አታስጨንቂኝ፣ የፊቴን አምላክ አመሰግነው ዘንድ ተይኝ ብሎ እንዳለው በሌላ ስፍራ ነፍሴ ሆይ እግዚአብሔርን ባርኪ። በዚህ ጊዜ አሳርፎሻል፣ አምላክሽን ባርኪ። በዚህ በጭንቅ ጊዜ፣ ሌሊት በሆነ ጨለማ በሆነ ጊዜ አደላድሎሻል፣ እግዚአብሔርን ባርኪ። የቅዱሳን ነፍስ ሁሉ እግዚአብሔርን ይባርክ። የባረከን አምላክ ስምህ የተባረከ ይሁን። ደዌሽን የሚፈውስ ይላል እግዚአብሔር፣ ደዌን ይፈውሳል። ሕመምተኞችን እግዚአብሔር ይፈውሳል። በግብፅ ላይ ያመጣሁትን መቅሰፍት እኔ አላመጣም በአንቺ ላይ፣ በአንተ ላይ ያለ አምላክ የታመነ አምላክ ነው። የኃጢአትን ደዌ የፈወሰ አምላክ ነው። አካላዊ ደዌንም የሚፈውስ አምላክ ነው። ነፍሳችንን እግዚአብሔር ከኃጢአት ደዌ ፈውሷታል እና ስለፈወሰሽ ባርኪው ይላል። ውለታሽን እነዚህን ነገሮች አትርሺ ይላል። ምኞትሽን ከበረከቱ የሚያጠግብ አምላክ እግዚአብሔር ሆይ ስምህ የተባረከ ይሁን። የልብህን መሻት ይሰጥሃል ተብሎ እንደተጻፈ የልባችንን መሻት ሰጥተኸናል። ተርበን አብልተኸናል። በተጨነቅን ጊዜ ቃል ሰጥተኸናል። እጅህን ዘርግተህ አውጥተኸናል። ተሰብረን ወደ ሸለቆ በወረድን ጊዜ በዚያ ስፍራ ተገኝተህልናል። ቅርበትህን አላጣንም፣ ሁል ጊዜ ቃልህን አላጣንም። የተጻፈው በመንፈስ ቅዱስ የተጻፈው ቃልህ በእጃችን አለ።
በውስጣችን የሚኖረው ቅዱሱ መንፈስህ ያጽናናናል፣ ይመራናል። እነሆ ቃልህ የቃልህን ፍች ያበራልናል ጌታ ሆይ። እና ቃልህን ገልጠን እነሆ ለተመኘነው፣ ለፈለግነው፣ ለተጠማነው ጌታ ሆይ ጥማት እርካታ ሆነህልናል። ለረሃባችን እንጀራ ምግብ ሆነህልናል። ሰው በእንጀራ ብቻ አይኖርም ይላል የእግዚአብሔር ቃል። ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ተብሎ እንደተጻፈ ቃልህ ስላኖረን እናመሰግንሃለን። ቃል የሆነውን ልጅህን ኢየሱስ ክርስቶስን ስለኛ አሳልፈህ ስለሰጠህ ስምህ ብሩክ ይሁን። በዚህ ደስታ ውስጥ ስለምታኖረን በአንተ ደስ ይለናልና አቤቱ ጌታ ሆይ፣ እነሆ በበረከትህ ጌታ እግዚአብሔር ሆይ ስለባረከን እናመሰግንሃለን። በአንተ መኖር፣ አንተን ማወቅ፣ ለአንተ ባሪያ መሆን፣ ለአንተ አገልጋይ መሆን ክብር ነው ለኛ፣ ሞገስ ነው ለኛ፣ ደስታ ነው ለኛ። አቤቱ ጌታ ሆይ፣ ከማንነታችን የተነሳ ሳይሆን ከአንተ ማንነት የተነሳ ሆኖልናል። የምንቆጥረው አንድ ነገር የለንም ጌታ ሆይ፣ ጽድቅም የለንም፣ ብቃትም የለንም፣ ማንነትም የለንም። ብቻ ፍቅር ስለሆንክ ወደድከን። ክብር ለአንተ ይሁን። እግዚአብሔር ሆይ ተመስገን፣ ተመስገን። ነፍሴ ሆይ የእግዚአብሔርን ውለታ አትርሺ አለ። ስለምንረሳ፣ ተቀብለን ስለምንረሳ፣ ጸልየን መልስ አግኝተን ስለምንረሳ፣ ስለማናመሰግን ጌታ ሆይ፣ 10ሩ ለምጻሞች ተፈወሱ፣ ዘጠኙ መንገዳቸውን ቀጠሉ፣ አንዱ ብቻ ለማመስገን መጣ። እነሆ ጌታ ተደነቀ። ሌሎችሳ ወዴት ናቸው? ከዚህ ከአንዱ በስተቀረ፣ ከዚህ ልዩ ከሆነ አንድ ሰው በስተቀረ ሌሎች ወዴት አሉ አለ። ለተቀበለው ለማመስገን አንድ ነው የመጣው። እግዚአብሔር ሆይ ምስጋና አጉድለናል ስለምንረሳ። አንረሳም ጌታ ሆይ፣ እናስባለን አምላኬ ሆይ፣ ስለረሳንም ጭምር ይቅር በለን። መርሳት ተቀብሎ መዘንጋት በደል ስለሆነ ይቅር በለን ጌታ ሆይ። ውለታህ እንዴት ይረሳል? የኢየሱስ ክርስቶስ መስዋዕትነት እንዴት ይረሳል? ቤዛነቱ እንዴት ይረሳል? የፈሰሰው ደሙ እንዴት ይረሳል? የቀራንዮው መስቀል ጣሩ እንዴት ይረሳል? ልጅነት ልጅ ሆነን እንዴት እንረሳለን? ወራሾች ሆነን እንዴት እንረሳለን? ከጸጋህ የተነሳ አገልጋዮችህ፣ ቤተኞችህ ሆነን እንዴት እንረሳለን? ነፍሴ ሆይ አትርሺ፣ በረከቱን ውለታውን አትርሺ፣ አትርሺ ይላል የእግዚአብሔር ቃል። አንረሳም፣ አልረሳንም የኔ ጌታ፣ አልረሳንምና እናመሰግንሃለን። የሚያሳስበን፣ የሚያስታውሰን፣ የሚረዳን መንፈስህ አብሮን ስላለ በሰማይ በምድር ለአንተ ክብር ይሁን። ስምህ በሰማይ በምድር የተባረከ ይሁን። ድንቅ አምላክ እንወድስሃለን፣ እንቀድስሃለን። ሃሌሉያ! ስምህ የተባረከ ይሁን። ቀጥሎ ደግሞ እግዚአብሔር ለተጨቆኑ ሁሉ ይላል። ለተጨቆኑ ሁሉ ቅን ፍርድንና ፍትሕን ይሰጣቸዋል። መንገዱን ለሙሴ ስራውንም ለእስራኤል አሳወቀ። እግዚአብሔር መሐሪና ይቅር ባይ ለቁጣም የዘገየ ፍቅሩም የበዛ ነው ይላል። ወገኖቼ፣ እርሱ ሁል ጊዜ በደልን አይከታተልም፣ ለዘላለም ለዘላለምም አይቆጣም። እንደ ኃጢአታችን አልመለሰልንም፣ እንደ በደላችንም አልከፈለንም። በኢዮብ መጽሐፍ ከሠራኸው በደል ወይም ከሠራኸው ኃጢአት አሳንሶ ይከፍልሃል ይላል። እግዚአብሔር እንደ ሥራችን አልከፈለንም። ለዓለም ሕዝብ ወይም ኃጢአተኛ በኃጢአት ለወደቀ ሰው እንደ ሥራው፣ እንደ ኃጢአቱ፣ እንደ ሠራው መጠን እግዚአብሔር ከፍሎ ቢሆን ኖሮ ማን ይኖራል ብለን እናስባለን? በዚህ ምድር ላይ ማን ይቆማል ብለን እናስባለን? እንደ ሥራችን እግዚአብሔር የሚከፍለን ቢሆን ኖሮ፣ እግዚአብሔር ታጋሽ ስለሆነ፣ ምሕረቱ ለዘላለም ስለሆነ፣ መጨረሻ ስለሌለው፣ እግዚአብሔር ዘላለማዊ የመሆኑን ያህል ምሕረቱም ዘላለማዊ ስለሆነ ትውልድ ይኖራል በምድር ላይ፣ ትውልድ ይመጣል፣ ትውልድ ይሄዳል። ምሕረቱ ግን ለዘላለም ነው።
ለሚመጣ ሁሉ ለዘላለም ነው። ቃሉ እንደሚነግረን በሌላ ስፍራ ማለዳ ማለዳ ምሕረትህ አዲስ ነው ይላል። ሁል ጊዜ እያደሰ፣ ትላንት የሰራነውን እየማረ፣ በምሕረቱ እያሳለፈ እግዚአብሔር አኖረን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ባላችሁበት ክብርን ለጌታ ስጡ። እግዚአብሔር መሐሪ ይቅር ባይ ስለሆነ፣ ለቁጣ የዘገየ ፍቅሩም የበዛ ስለሆነ፣ እንደ ሕዝብ ፍቅሩ ብዙ ስለሆነ፣ እንደ ግለሰብ ምሕረቱ ብዙ ስለሆነ፣ ፍቅሩ ስላላረጀ ወረት የሌለበት ፍቅር ስለሆነ፣ በሞት በቀራንዮ በመስቀል ላይ የተገለጠ ፍቅር ስለሆነ፣ ይሄም በሞት የተረጋገጠ ፍቅር ነው። ደሙን በማፍሰስ የተረጋገጠ ፍቅር ነው። እግዚአብሔር ጠላኝ፣ እግዚአብሔር አይሰማኝም፣ እግዚአብሔር አብሮኝ የለም የምንል እንኖር ይሆን? እንደ ወደደህ እኮ ወንድሜ፣ እንደ ወደደሽ እኮ እህቴ በሞቱ ነው ያረጋገጠው። ደሙን በማፍሰስ ነው ያረጋገጠው። ለወዳጆቹ ነፍሱን ከመስጠት ከዚህ የሚበልጥ ፍቅር የት ወዴት ይገኛል እኮ ነው ያለው ጌታ። ስለወደደህ ሞቶልሃል። ስለወደደሽ ሞቶልሻል ጌታ። ስለዚህ መሐሪ ነው እግዚአብሔር። ስለዚህ ይቅር ባይ ነው። ፍቅር ነው ልሞት ያስገደደው። ስለዚህ እግዚአብሔርን እንባርካለን። ሁል ጊዜ በደልን አይከታተልም ይላል። እየተከታተለ ኃጢአት አንድ ኃጢአት ሁለት እያለ የሚቆጥርና የሚቆጣጠር አምላክ የለንም። ይቅር የሚል የሚምር፣ በደላችንን የሚሽር የሚደመስስ አምላክ ነው ያለን። ክብር ለስሙ ይሁን፣ ስሙ የተባረከ ይሁን። ስለዚህ ነፍሴ ሆይ ባርኪው። ይሄውላችሁ መዝጊያ ላይ ነፍሴ እግዚአብሔርን ባርክ ብሎ እንደጀመረው ይሄም ልንባርክ ምክንያት ነው። ባርክ ብሎ እንደዘጋው እግዚአብሔር በደላችንን እየከደነ፣ ኢየሱስን እያየ፣ የተከፈለውን ዋጋ እያየ፣ እንደ ቸርነቱ እንደ ምሕረቱ እየማረን እግዚአብሔር ስላኖረን ስለሚያኖረን ደግሞ በእኛ የጀመረውን ፈቃድና ዓላማ በሕይወታችን አኑሮ ስለሚፈጽም ጌታን እግዚአብሔር አምላካችንን እናመሰግናለን። ክብር ለዘላለም ለስሙ ይሁን። ለአምላካችን ለእግዚአብሔር ክብር ይሁን። ከ11 ጀምሮ ደግሞ ሰማይ ከምድር ከፍ እንደሚል እንዲሁ ለሚፈሩት ምሕረቱ ታላቅ ናት ይላል። እንግዲህ ይሄ ገላጭ ቋንቋ ምን ያህል የእግዚአብሔር ምሕረት መለኪያ እንደሌለው፣ ሰማይ ከምድር ስንት እንደሆነ ለክተናል የሚሉ ይነግሩናል። የትኛው ሰማይ ድረስ ሄደው እንደለኩ አናውቅም። ምሕረቱ ግን ያንን ያህል ታላቅ ነው። ቃል ያጠረው ይመስላል። በዚህ አገላለጥ በሰውኛ ቋንቋ የእግዚአብሔርን ምሕረት ታላቅነት መግለጽ ሰው አይችልም፣ አይችልም። እንዲህ ነው የሚለው ቁጥር 12 ላይ ምስራቅ ከምዕራብ እንደሚርቅ መተላለፋችንን በዚያው መጠን ከኛ አስወገደ ይላል። ከዚህኛው ጫፍ ያኛው ጫፍ እንደሚርቅ እንዲሁ የእኛን መተላለፍና ኃጢአት እግዚአብሔር ከኛ አስወገደ ይላል። እንዴት የታደልን ነን የእሱ መሆናችን! ክብር ለስሙ ይሁን። እግዚአብሔር እንዲህ አይነት አምላክ ነውና፣ ስለዚህ ነፍሴ እግዚአብሔርን ባርኪው ይላል። ይቅርታ አድራጊ አምላክ ነው። በደልን የሚደመስስ የሚምር አምላክ ነው። ሰማይ ከምድር ከፍ እንደሚል የእኛን በደል የእኛን ኃጢአት ምስራቅ ከምዕራብ እንደሚርቅ እንዲሁ አራቀ ይላል። ምሕረቱ ያንን ያህል ትልቅ ነው። መግለጫ የሌለው ነው። ፍቅሩ፣ ጥልቀቱ፣ ከፍታ፣ ወርዱ፣ ስፋቱ ከመታወቅ ያለፈ ነው እንደተባለው ምሕረቱም እንዲሁ ነው። ክብር ለጌታ ይሁን። ይህን ምሕረት እናስብ። በዚህ ሌሊት በሆነ በዚህ ጭንቅ በሞላበት ምድር በጨለማ በተዋጠችበት ጊዜ ወገኖቼ ዛሬ አለን፣ ነገ ምናልባት ማንኛችን እንደምንኖር እኛ አናውቅም።
እግዚአብሔር ያኖረው ይኖራል። እግዚአብሔር ያኖረው ይኖራል። አሁን የእግዚአብሔርን ምሕረት እናስብ። ኖርን ለክብሩ፣ ሄድን ወደ ቤታችን ለእረፍት። ነገር ግን ስራ ስላለን አለን፣ ዓላማ ስላለው የዛሬን ቀን እግዚአብሔር አስረክቦናል። ምሕረቱን እያሰብን እግዚአብሔር ከዚህም እንደሚያድነን ከዚህም እንደሚያወጣን እኛን ብቻ ሳይሆን በምድር ላይ ያሉትን በጭንቅ ያሉትን ሁሉ ከምሕረቱ የተነሳ እግዚአብሔር እንደሚያሳርፍ እያሰብን ጌታን እንባርካለን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ ይራራል ይላል። እዚህ የሆነ condition አለ። ለሚፈሩት ይላል። አባት እንደሚፈራ ለሚፈሩት እግዚአብሔር ይራራል ይላል። ይራራልናል፣ ጌታ ይራራልናል። ስሙ ይባረክ። አባታችን ነው። አብርሃም ባያውቀን፣ እስራኤል ባይገነዘበን፣ አንተ ግን አባታችን ነህ ይላል እግዚአብሔር ቃል። አባታችን ነው እግዚአብሔር፣ አባቴ ነው። ጭንቀቴን አይወድም። ፊቴ ጠቁሮ ማየት አይወድም። ጉስቁልናዬን አይወድም፣ አይወድም። አባታችን ነው እግዚአብሔር። ለሚፈሩት ይራራል። አባታቸው ስለሆነ፣ አባታችን ስለሆነ እንደዚህ ይላልና ጌታን እናመሰግናለን። እግዚአብሔር ይራራልናል። አባት ለልጆቹ እንደሚራራ ለምን ልካችንን ያውቃል። ቁጥር 14 ላይ እርሱ አፈጣጠራችንን ያውቃልና ትቢያ መሆናችንን ያስባል ይላል። ደካሞች መሆናችንን ያስባል። ከአፈር የተበጀን እንደሆንን ያውቃል። ልጅ አቅሙ ምን እንደሆነ፣ ድካሙ ምን እንደሆነ፣ አለማወቁ ምን እንደሆነ አባት ያውቃል። ከዚያ በላይ እግዚአብሔር አፈጣጠራችንን ያውቃል፣ ትቢያ መሆናችንን ያስባል ይላል። ክብር ለስሙ ይሁን። እግዚአብሔር አምላክ የተባረከ ይሁን። ባርኩት፣ ነፍሴ ባርኪ፣ ወገኖች ባርኩት ጌታ። ከቤተሰባችሁ ጋር ባርኩ፣ በግል ሕይወታችሁ ባርኩ። ቁጥር 15 ዘመኑ እኮ እንደ ሳር ነው፣ እንደ ዱር አበባ ያቆጠቁጣል። ንፋስ በነፈሰበት ጊዜ ግን ይጠፋል፣ ምልክቱም በቦታው አይገኝም። በተቃራኒው ግን የእግዚአብሔር ምሕረት ግን ይላል። ሰው ኃላፊ ነው። በዚህ ምድር ላይ ተወስኖ ተለክቶ የተሰጠንን ዕድሜ የምንኖር ነን። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው ይላል። የእግዚአብሔር ምሕረት ከዘላለም እስከ ዘላለም ጽድቁም እስከ ልጅ ልጅ ድረስ በላያቸው ይሆናል ይላል። እናመሰግነዋለን አምላካችንን እግዚአብሔርን፣ ስሙ የተባረከ ይሁን ዘላለማዊ ስለሆነው ምሕረቱ። 17፣ 18 ደግሞ ያለውን ደግሞ እናያለን። እንዲህ ነው የሚለው፣ የእግዚአብሔር ምሕረት እንዲህ ነው፣ ጽድቁም ለልጅ ልጅ ነው ይላልና ኪዳኑን በሚጠብቁት ላይ፣ ትእዛዙን ለመፈጸም በሚተጉት ላይ ምሕረቱ እንዲሁ ነው ይላል። ክብር ለስሙ ይሁን እና በኋላ ላይ የመጨረሻውን ክፍል እናነባለን። መጨረሻ ላይ ማለቴ ነው። ክፍሉን ይህን ለማጠናቀቅና ጌታን በጸሎት ባርከን ወደ ሁለተኛው የጸሎት ሐሳብ እንድንሄድ። እናንተ ለቃሉ የምትታዘዙ መላእክቱ፣ ትእዛዙን የምትፈጽሙ እናንተ ኃያላን እግዚአብሔርን ባርኩ ይላል። ባርኩት እግዚአብሔርን። እስቲ ከልብ እንባርከው፣ ከውስጣችን እንባርከው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እንዴት ነው የምትባርኩት? በእልልታ ነው? በስግደት ነው? እንዴት ነው የምትባርኩት? ወደ ማደሪያው የሚገባ ምስጋና ከባረካት ነፍስ ይውጣ አሁን፣ ይቅረብለት አሁን፣ ይሰዋለት አሁን። ዙሪያችንን ሳናይ፣ በዓለም የሚሆነውን ሳናይ፣ ከዚያ በላይ ስለሆነ እግዚአብሔር ይሄን ሁሉ እየገዛ ስላለ፣ ይሄን ሁሉ እየተቆጣጠረ ስላለ፣ ቁልፍ በእጁ ስላለ፣ በቃ ባለ ጊዜ በደቂቃ የሆነው ነገር ወደ አለመኖር ስለሚለወጥ ባርኩት፣ እግዚአብሔርን ባርኩት ይላል። እግዚአብሔርን ባርኩ ቃሉ ነው የሚለን። ልንባርከው ነው ያለነው እዚህ። ልንጨነቅ፣ ልንፈራ፣ ልንደናገጥ አይደለም። እግዚአብሔርን ልንፈራው ግን፣ ልንባርከው ግን፣ ክብርን እንደሚገባው ልንሰጠው ግን ውለታውን ለማሰብና ለመዘከር በፊቱ አለን። ፍቃዱን የምትፈጽሙ አገልጋዮቹ ይላል። እናንተ አገልጋዮቹ ሰራዊቱ ሁሉ እግዚአብሔርን ባርኩ። እናንተ በግዛቱ ሁሉ የምትኖሩ፣ በግዛቱ የምትኖሩ ሁሉ ይላል። ዛሬ በጌታ ያልሆናችሁም አስቡ። ግዛት የእግዚአብሔር ነው። መንግስት የእግዚአብሔር ነው። ሁሉም የሚኖረው በእግዚአብሔር ግዛት ነው። ኤሽያ ኑሩ፣ አፍሪካ ኑሩ፣ North South America ኑሩ፣ መካከለኛው ምስራቅ ኑሩ፣ በግዛቱ የምትኖሩ ሁሉ እግዚአብሔርን ባርኩ። ሰራዊቱ እግዚአብሔር የፈጠራችሁ ሁሉ እግዚአብሔርን ባርኩ ይላል። ስሙ ብቻውን የተባረከ ይሁን። ይህን ካለ በኋላ ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ። ጌታ ሆይ ስምህ የተባረከ ይሁን። እነሆ ከዚህ የጸሎት ሰው ጋር እኛም ባረክን፣ በመንፈሳችን አብረን በመፍሰስ ባረክን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ጌታ እግዚአብሔር ሆይ አስደንጋጭ ነገር በምድር ላይ ቢሆንም ፀሐይ በስፍራዋ አለች፣ ዝናብ እየዘነበ አለ። አቤቱ ጌታ ሆይ ንፋስ እንዳይነፍስ ብትይዝ ሰው አንድ ጊዜ ፍጥረታት በምድር ላይ አይኖሩም ነበረ። ነፋስ ይነፍሳል፣ ይመሻል፣ ይነጋል። አንተ እየሰራህ፣ አንተ እየመራህ ታማኝነትህን ጠብቀህ ትኖራለህ። እኛ ባልታመን ጊዜ አንተ ታማኝ ነህና እንባርክሃለን ጌታ ሆይ። በሕይወት ያለች ነፍስ ትባርክህ ጌታ እግዚአብሔር። መተንፈስ የሚችል ሁሉ አንተን ይባርክ። እስትንፋስ በአፍንጫው ያለ ሁሉ ስምህን ይባርክ። ያ ለሞተ ኑር ብሎ እግዚአብሔር ዛሬ እንዲኖር የፈቀደው ሁሉ አንተን ይባርክ። ስምህ የተባረከ ይሁን። የልጆችህን አምልኮ ተቀበል፣ ምስጋናችንን ተቀበል። ቅዳሴ ለስምህ ይሁን። ታግሰህናል፣ ስምህ ይባረክ። ራርተህልናል፣ ስምህ የተባረከ ይሁን። ምኞታችንን ሰጥተህናል፣ ዙፋንህ ይባረክ። እግዚአብሔር ሆይ ፊትህ ስለበራልን እናመሰግንሃለን። መከራችንን ከእኛ ላይ ስላነሳህ እናመሰግንሃለን። መልካም የሆነችው እጅህ ስለተዘረጋልን ስምህ የተባረከ ይሁን። ጉልበት ሁሉ ለአንተ ክብር ይንበርከክ። ስምህ ብቻውን የተባረከ ይሁን። ከሰማይ በታች እንድንበት ዘንድ የተሰጠን ስም ከዘላለም እስከ ዘላለም የተባረከ ይሁን። ስምህን ልንጠራ ዛሬም ስለተሰጠን ዕድል በብዙ ትሕትና፣ በብዙ ፍርሃት፣ በብዙ መንቀጥቀጥ ክብርን ላንተ እናመጣለን። አብ ሆይ ስምህ ይባረክ። ወልድ ሆይ ስምህ ይባረክ። መንፈስ ቅዱስ ሆይ ዙፋንህ የተባረከ ይሁን። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ። በዚህ መንፈስ ሆነን ጌታን ከባረክን በኋላ ለጥቂት ደቂቃ ደግሞ በሁለተኛው የጸሎት ሐሳብ ላይ እንጸልይና ወደምንቀጥለው አገልግሎት እንሄዳለን። መዝሙር 51ን እንክፈት። መዝሙር 51ን ክፈቱ ባላችሁበት ወገኖቼ። የኃጢአት ኑዛዜ ይላል። ይሄ ደግሞ የእግዚአብሔር በረከት በሕይወታችን ሙሉ የሚሆነው፣ የእግዚአብሔር ሰላም የሚመለስልን፣ ከዚህ ዝማሬ እንደምናየው የእግዚአብሔር ደስታ የማይወሰድብን ኃጢአታችንን ስንናዘዝ ነው፣ ስንመለስ ነው፣ ወደ እግዚአብሔር ስንመለስ ነው። እና ዘማሪው ደግሞ እዚህ የጸለየውን ጸሎት አብረን ሆነን እንጸልያለን በእግዚአብሔር ፊት በመናዘዝ። እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ ይላል። እንደ ቸርነትህ መጠን በዚህ ጊዜ ይህን ጸሎት ለምን እንደጸለየ መግቢያው ላይ የተጻፈውን እንመለከታለን። ምክንያቱ ለመዘምራን አለቃ ዳዊት ወደ ቤርሳቤህ ከገባ በኋላ ነቢዩ ዮናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። የዳዊት መዝሙር የጸሎት መዝሙር ነው። እንደ ምሕረትህ እንደ ቸርነትህ መጠን እዚያ እንዳየነው እንደ ቸርነትህ መጠን ይላል። የእግዚአብሔር ቸርነት መጠን ብዙ ነው ብያችኋለሁ። ብዙ ነው ቃሉ ስለምን ብዙ ነው። እንደ ቸርነትህ መጠን ኃጢአቴ የከበደ ቢሆን እንኳ፣ ኃጢአቴ የከፋ ቢሆን እንኳ፣ የሰውን ሚስት ወስጄ ኃጢአት ብሰራ እንኳ፣ ያንን ምክንያት አድርጌ innocent የሆነውን ባሏን ባስገድል እንኳ እንደ ቸርነትህ መጠን ማረኝ ይላል። ከእኛ ውስጥ እግዚአብሔርን ያልበደለ ማን አለ? እግዚአብሔርን ያላሳዘነ ማን አለ? ኃጢአታችንን እግዚአብሔር እንዲምር፣ መተላለፋችንን እንዲደመስስ፣ ደምስስ ብሎ ስል አንድ የተጻፈ ነገር እንዳለ ያሳየናል። የተሰራውን በደል ኃጢአት እግዚአብሔር እንደጻፈ ያንን አስወግድልኝ፣ ደምስስልኝ ይላል። እንደ ቸርነትህ መጠን እንደ ምሕረትህ መጠን መተላለፌን ደምስስ ይላል። በደሌን ፈጽሞ እጠብልኝ ከኃጢአቴም አንጻኝ ይላል። የቆሸሸ ልብስ፣ የጎደፈ ልብስ፣ ያደፈ ልብስ እንደሚታጠብ እጠበኝ፣ ቆሽሼአለሁ፣ ረክሼአለሁ በበደሌ በኃጢአቴ በመተላለፌ እጠበኝ አንጻኝ ይላል። አንድ መሰረታዊ ነገር የሚያጸናው አለ እዚህ ውስጥ። እኔ መተላለፌን አውቃለሁና ኃጢአቴም ዘውትር በፊቴ ነው ይላል። መተላለፌን አውቃለሁ። መተላለፌ እውነት ነው። ይሄን እውቅና ስንሰጥ ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን አሁን እንደ ሕዝብ፣ እንደ ሀገር፣ እንደዚህ generation በእግዚአብሔር ፊት በደለኞች እንደሆንን ለእግዚአብሔር ማሳወቅ፣ በእግዚአብሔር ፊት ማመን አለብን። ምንም መከላከያ የለንም። ምንም ማምለጫ የለንም። ምንም ፍልስፍና አያዋጣንም። ምንም ሰበብ አያስፈልግም። በእግዚአብሔር አምላካችን ፊት መተላለፌን አውቃለሁ እኔ፣ ኃጢአቴ ሁል ጊዜ በፊቴ ሆኖ ይወቅሰኛል። ኃጢአቴ በፊቴ አለ። ያንን መተላለፌን ያንን በደሌን እጠበኝ ይላል። አንተን ብቻ፣ በእርግጥ አንተን ብቻ በደልሁ ይላል። አንተን ብቻ፣ አንተን ነው የበደልኩት። ሰውን በድሏል። ከሰው ጋር ያለው ግንኙነት በኃጢአት በበደል ተሞልቷል። ነገር ግን የበደልኩት አስቀድሜ አንተን ነውና አንተን በድያለሁ። የበደልኩት እኔ ነኝ፣ እኔ ነኝ ይበሉ ወገኖቼ። እኔ ነኝ የበደልኩት፣ እኔ ነኝ ያጠፋሁት፣ እኔ ነኝ የተላለፍኩት። ወደ ማንም አላመለከተም፣ ወደ ራሱ። በደሌን አውቃለሁ ይላል ንጉሡ ዳዊት፣ የልቤ ሰው ያለው። የዳዊትን ዙፋን አንድ አባባል አለ። የዳዊትን ዙፋን ያጸናው ንስሐ ነው ይላሉ ይባላልና እንዲሁ ነው። ይህንን ነው የምናየው። ከመዝሙሮቹም ከጸሎቶቹም ይህንን ነው የምንመለከተው። ሲወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝና ነኝ። እነሆ እውነትን ከሰው ልብ ትሻለህ። እውነትን ማለት ነው፣ በደለኛ መሆኑን መናገሩን፣ ኃጢአተኛ ጎስቋላ መሆኑን በአንተ ፊት መናዘዙን። እውነት ማለት ይሄ ነው። እግዚአብሔር እውነት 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 ስለሆነ፣ ቃሉ እውነት ስለሆነ፣ እውነት ስንናገር እግዚአብሔር ይወዳል። እውነተኛ ልብን ደግሞ እግዚአብሔር ይሻል ይላል። ስለዚህ ጥልቅ ጥበብን በውስጤ አስተምረኝ ይልና ቁጥር 7 ላይ በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ከላይ ቁጥር 2 ላይ እንዳየነው እጠበኝ እንደገና ይላል። አጥበህ አንጻኝ ይላል።
ውስጣዊ ሰው ይታጠብ ይላል። ልቤ ይታጠብ፣ የቆሸሸው ማንነቴ ይታጠብ፣ በድዬሃለሁና እጠበኝ ካለ በኋላ ሐሴትንና ደስታን አሰማኝ። እግዚአብሔር እንደተቆጣ ነግሮታል ነቢዩን ልኮ። አሁን ምሬሃለሁ የሚል ዋስትና ንገረኝ፣ አሰማኝ። ያደቀቅካቸው በድንጋጤ የደቀቁ የተሰበሩ አጥንቶቼ ደስ ይበላቸው፣ ፊትህን ከኃጢአቴ መልስ ይላል። በደሌን ሁሉ ደምስስልኝ። እንደገና እግዚአብሔር በደላችንን እንዲደመስስልን እንናዘዝ በአምላካችን በእግዚአብሔር ፊት። በዚህም በአንድም በሌላም መንገድ በድለናል። እግዚአብሔር እንዲምረን መሐሪ ነውና፣ መሐሪ ነውና፣ መሐሪ ነውና፣ ይቅር ባይ ነውና፣ ለምሕረት የሚፈጥን አምላክ ነውና፣ ሰው ስብር ብሎ ወደ ጸጋ ዙፋኑ ሲቀርብ እግዚአብሔር ከመማር አይታገስም አይዘገይምና፣ አምላኬ ሆይ ንጹሕ ልብ ፍጠርልኝ ይላል። ቀና የሆነውን መንፈስ በውስጤ አድስ ይላል። ልብ ፍጠርልኝ፣ አዲስ ልብ፣ ንጹሕ ልብ ፍጠርልኝ፣ ከፊትህ አትጣለኝ ይላል። ቅዱስ መንፈስህንም ከእኔ ላይ አትውሰድ፣ በሠራሁት ኃጢአት ምክንያት ከፊትህ አትጣለኝ፣ ቅዱስ መንፈስህን አትውሰድ ይላል። መንፈሱን ወሰደ ማለት ሰው ተጣለ ማለት ነው። ደስታ ተወሰደ ማለት ነው። የመዳን ደስታ ተወሰደ ማለት ነው። ደስታ የመንፈስ ቅዱስ ፍሬ ነው። አትውሰድብኝ መንፈስህን ከውስጤ፣ የማዳንህን ደስታ ይላል ቀጥሎ። አትውሰድብኝ ብሎ በእግዚአብሔር ፊት ይጸልያል። እግዚአብሔር አምላክ እንዲምረን ምሕረቱ ለዘላለም ነውና ወገኖቼ እንፈልግ ፊቱን። ይህን ጊዜ እግዚአብሔር ሲሰጠን እንዲህ እንድንሆን ነው። በፊቱ ወድቀን እንድንማጠንና ፊቱን እንድንፈልግ ነው እግዚአብሔር ይሄን ጊዜ የሰጠን ብለን እናምናለንና በጌታ ፊት የቤተሰብን በደል ኃጢአት፣ የግላችንን ሕይወት በደልና መተላለፍ፣ የቤተ ክርስቲያንን፣ የነገስታትን፣ የሀገርን በሙሉ እዚያ ዓለም አቀፋዊ ጥሪ እንደተደረገ ሁሉ 103 ወደ መጨረሻዎቹ ቁጥሮች እንዳየነው ሁላችንም እኛም እንጠራለን። ሁላችንም በአምላካችን በእግዚአብሔር ፊት ማቅ ለብሰን ልባችሁን እንጂ ልብሳችሁን አትቅደዱ ነው ያለው። ማቅ መልበስ ማለት የልብ ስብራት ማለት ነው። ይህን አሁን መዝሙር 51ን ያነበብነውን ክፍል ሲያጠቃልል ምንድን ነው ያለው? የእግዚአብሔር መስዋዕት የተሰበረ ልብና መንፈስ ነው ይላል። የተሰበረን ልብ እግዚአብሔር አይንቅም ይላል፣ ያከብራል ይላል። እና እግዚአብሔር እንዲምረን በጌታ ፊት እንናዘዛለን። እግዚአብሔር ሆይ ይቅር በለን፣ በደላችንን ደምስስልን። በደም የረከሱ ወደ አንተ አንስተን ጌታ ሆይ ጸሎት የምንጸልይባቸው እጆቻችን ልባችንም ደግሞ ፈጽሞ የታጠበ ይሁን። እጠበን ጌታ ሆይ፣ እጠበን አባቴ ሆይ፣ ፊታችን ወደ ፊትህ ስንቀርብ እንዳያፍር፣ በአንተና በእኛ መሃል የገባው በደል ኃጢአት ስለ ክርስቶስ ኢየሱስ ደም የተደመሰሰ ይሁን። ስለ እኛ አይደለም፣ ስለ ስምህ፣ ስለ እኛ አይደለም፣ ስለ ምሕረትህ፣ ስለ ማንነታችን አይደለም፣ ስለ አንተ ብለህ የእኛ በደል የተደመሰሰ ይሁን። እንዳነበብነው ቃልህ እንደነገረን ጌታ ሆይ በደላችንንና መተላለፋችንን ኃጢአታችንን ምስራቅ ከምዕራብ እንደሚርቅ እንዲሁ አርቅልን ጌታ ሆይ። በዚህ ምሕረትህ በዚህ ቸርነትህ ምክንያት ፊትህ ይብራልን ጌታ ሆይ። በነጻነት እንዳናመልክ የሚከለክለን በደል፣ ነውር፣ አቤቱ ፊትህን እንድትመልስ የሚያደርግ ማንኛውም ኃጢአት በክርስቶስ ኢየሱስ ደም የተደመሰሰ ይሁን። ሕዝብህን ይቅር በል፣ ምድሪቱን ይቅር በል፣ ነገሥታትን ይቅር በል። በፊትህ የተንበረከክነውን ማረን አምላካችን ሆይ። ያለ ምሕረትህ ምንም የለንም፣ የቀረን እሱ ብቻ ነው።
ቀኝ ብለን ግራ ብለን ማምለጫ የለንም። ለሰው ልጆች በዓለም ላይ ላለነው ለሁላችን አንድ ተስፋ ያለን የአንተ ምሕረት ብቻ ነውና ማረን እንላለን። እግዚአብሔር ሆይ፣ ከምሕረትህ የተነሳ ፊትህ ይብራልን። ልንዘምር ስንዘጋጅ ጌታ ሆይ፣ እነሆ የኔ ጌታ ቃልህን ስንሰማ ሰማያት በእኛ ላይ ፈጽመው ከምሕረትህ የተነሳ የተከፈቱ ይሁኑ። ለአገልጋዮችህ ጉልበት ሁንላቸው፣ ለሚዘምሩ ጉልበት ሁንላቸው። ቤታቸው ሆነው ለሚሰሙ ጌታ እግዚአብሔር ሆይ ደስታ ይሁንላቸው። አምላኬ ሆይ፣ በእውነትና በመንፈስ እንድናመልክህ ኃይል ስጠን። ቅዱሱ መንፈስህ ያገልግለን። በከበደ ደመና በመካከላችን ውረድ። በዚያ ጊዜ እግዚአብሔር ደመና ወርዶ፣ በክብር እግዚአብሔር ወርዶ ካህናቱ ቆመው ማገልገል እስከማይችሉ ድረስ ጌታ እግዚአብሔር ሕልውናህ ተገልጧልና ያ ክብር ዛሬ ይመለስልን፣ ይመለስልን። ጌታ እግዚአብሔር ሆይ፣ ስምህ በሰማይ በምድር የተባረከ ይሁን። ስለሰማህን፣ ምስጋናችንን ስለተቀበልክ እግዚአብሔር ሆይ፣ ልመናችንን ስለተቀበልክ ክብር ለአንተ ይሁን። በዚህ በሞት ፍርሃት ውስጥ ጌታ የሚጨነቁትን ደግሞ አንተ እንድታስብ እንጸልያለን። ደግፋቸው፣ ድነው ለአንተ ገንዘብ እንዲሆኑ፣ ሕዝብህ እንዲሆኑ፣ ልጆች እንዲሆኑ፣ የቀመስነውን እንዲቀምሱ፣ አምላካችን አምላካቸው እንድትሆን፣ እግዚአብሔር ሆይ የመከራችን ተካፋዮች ሆነው የክብራችን ተካፋዮች ደግሞ እንዲሆኑ ሌላ ዕድል እንዲሰጣቸው ደግሞ እንጸልያለን። እግዚአብሔር ሆይ ስለሰማህን ክብር ለአንተ በሰማይ በምድር ዛሬም ለዘላለምም ይሁን። ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪ። ባርኩት። አሁንም ጌታ ቅዱሳን እግዚአብሔርን ባርኩት። በሙሉ ኃይላችሁ ባርኩት። በሙሉ አቅማችሁ ባርኩት። እንደበዛላችሁ ጸጋ እግዚአብሔርን ባርኩት። ብቻውን አምላካችን የተባረከ ይሁን። ከዚህ የሚያወጣን ብቻውን ጌታ የሆነ፣ ብቻውን ንጉሥ የሆነ አምላካችን ስሙ የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወደ ዝማሬ አገልግሎት ደግሞ እንሄዳለን። አሁን አብረን በዝማሬ ጌታን እንድናመልክ እህታችን ድቦ አብራን አለች። እሷ በዝማሬ ታገለግለናለች። ከእሷ ጋር ጌታን እናመልካለን። ከዚያ በኋላ ዛሬ ፓስተር ታምራት የእግዚአብሔርን ቃል ያካፍለናል እና ለሚቀጥለው አገልግሎት እግዚአብሔር አብሮን እንዲሆን ለጌታና ለመንፈሱ ለሚያገለግሉን እሰጣለሁ። እግዚአብሔር ይባርካችሁ።
እግዚአብሔር የተባረከ ይሁን። ክብር ለዚህ ጌታ ይሁን። እግዚአብሔርን እናመሰግናለን እስካሁን ስለነበረን ጊዜ።
ቃል አነባለሁ። ከዛ ጌታን በዝማሬ እናመልካለን። መዝሙር በቅንፍ 89 ቁጥር 28 ላይ እንደዚህ ይላል፣ ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው ይላል። ጌታ ይመስገን። ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው። ሃሌሉያ። የእግዚአብሔር ምሕረት እጅግ እጅግ ብዙ ነው። ቅድም ፓስተር ሲናገር እንደነበር ምሕረቱ እስከ ሺህ ትውልድ ድረስ ይላል የእግዚአብሔር ቃል። እስከ ሺህ ትውልድ ድረስ፣ በእኛ ዘመን ብቻ አይደለም፣ ለልጅ ልጆቻችንም እንደገና ደግሞ እስከ ሺህ ትውልድ ድረስ የሚቀጥል ነው የእግዚአብሔር ምሕረት። የእግዚአብሔርን ምሕረት ጠይቀናል፣ እግዚአብሔር ደግሞ ሰምቶናል። ሃሌሉያ። በዚህ ሰሞን ወይም ደግሞ ባለው በሰሞኑ ሁኔታ በሀገራችን በምድራችን ባለው ሁኔታ በጣም የገረመኝ ወይም ደግሞ ያየሁት የታዘብኩት ነገር የሰው ትንሽነት ነው። በጣም የሰው ትንሽነት። የሰው ትንሽነት፣ የእግዚአብሔር ደግሞ ትልቅነት። ሃሌሉያ። እግዚአብሔር በጣም ትልቅ አምላክ ነው። የጠቢባንን ጥበብ ከንቱ ያደረገ ይላል የእግዚአብሔር ቃል። የአስተዋዮችን ማስተዋል ትንሽ ያደረገ እግዚአብሔር፣ እርሱ ግን በጣም ትልቅ የሆነ አምላክ ነው። እኛ በአእምሯችን ትልቅ የምንላቸው ነገሮች አሉ። ስለ አሜሪካ ስናስብ የምድር ገነት ናት ይባላል አይደል? ድሮ ኢትዮጵያ እያለን ሰዎች እንደዛ ይላሉ። እና ትልቅ የምትባል እቺ ከተማ ይህንን ነገር መፍታት አልቻለችም። የሰው ትልቅ ጥበብ፣ የሰው እውቀት ሊፈታው አልቻለም። እግዚአብሔር ግን ትልቅ አምላክ ነው። በዚህም ሆነ በዛ እግዚአብሔር ታላቅነቱን አሳይቷል። አሜን። እርሱ ታላቅ አምላክ ነው። አሁንም ደግሞ የእርሱ ታላቅነት እየጨመረ እየገነነ እንዲሄድ ነው የእኛ ፍላጎት። የእኛም አምላክ ታላቅ እንደሆነ ማንነቱን እያሳየ ነው። ክብር ለዚህ ጌታ ይሁን። ሰው ሁሉ ወደዚህ ጌታ እየተመለከተ ነው። ቢገባውም ባይገባውም አንድ ነገር እንዳለ አውቋልና ሁሉም ሰው ቀና ብሏል። ወደ እግዚአብሔር ቀና ብሎ ተመልክቷል። እግዚአብሔርን ባያቅም አንድ ኃይል ግን እንዳለ ሁሉም ሰው ያወቀ ይመስለኛል። እና ብዙ ሰዎች ወደ እግዚአብሔር ቀና ያሉ ይመስለኛል። እግዚአብሔር ይመስገን። አምላካችን በጣም ትልቅ አምላክ ነው እና ይህንን ጌታ እናመልካለን። የሚያዋጣው ወደ እርሱ መጠጋት ብቻ ነው። ልብን ወደ እግዚአብሔር ማፍሰስ ብቻ ነው እና ይህን እያሰብን ከኔ ጋር በዝማሬ ጌታ እናመልካለሁ። ልቤን ወደ አንተ አፈሳለሁ፣ ልትረዳኝ ትችላለህ፣ አዎን አምናለሁ እያልን ከኔ ጋር እናመልካለን።
ትችላለህ። አዎን አምንሃለሁ፣ ልቤን ወደ አንተ አፈሳለሁ። ልትረዳኝ ትችላለህ። አዎን አምንሃለሁ። ፈጥኜ ወደ አንተ እመጣለሁ፣ የከበደኝን እነግርሃለሁ፣ ባስጨነቀኝ ዘንድ ነው የኔ እርዳታ። ዓይኖቼን ባንተ ላይ አጠናለሁ፣ ወደ ሌላ አላይም፣ አምንሃለሁ። ሰማይና ምድርን ከሠራ ካንተ ዘንድ ነው የኔ እርዳታ። ዓይኖቼን ባንተ ላይ አጠናለሁ፣ ወደ ሌላ አላይም፣ አምንሃለሁ። አምንሃለሁ የኔ ጌታ፣ አምንሃለሁ፣ አምንሃለሁ ኢየሱሴ፣ አምንሃለሁ፣ አምንሃለሁ የኔ ጌታ፣ አምንሃለሁ፣ አምንሃለሁ ኢየሱሴ፣ አምንሃለሁ፣ አምንሃለሁ የኔ ጌታ፣ አምንሃለሁ፣ አምንሃለሁ ኢየሱሴ፣ አምንሃለሁ። ሃሌሉያ። አንተን እናምንሃለን ጌታ ሆይ፣ የምትታመን አምላክ ነህ። ሃሌሉያ፣ ሃሌሉያ። ገናና ነህ አንተ፣ ሁሉን ቻይ ነህ አንተ። እግዚአብሔር ሆይ ስምህ ይባረክ። የምናመልክ አምላክ የምትታመን ነህ። ስለዚህ ዓይኖቻችንን በአንተ ላይ እናደርጋለን። አንተ ስምህ ይባረክ። ሃሌሉያ። ከፍ ከፍ በል ጌታ ሆይ፣ ገናና ነህ፣ ሁሉን ቻይ ነህ። ሃሌሉያ። ኤልሻዳይ ነህ ጌታ ሆይ፣ የሚሳንህ የሚያቅትህ አንዳች ነገር የለም። ክብር ለአንተ ይሁን። ሃሌሉያ። ታላቅነትህን እናውጃለን፣ ገናናነትህን እናውጃለን፣ ኤልሻዳይ መሆንህን እናውጃለን። ሃሌሉያ። የማይታይ አምላክ ምሳሌ ነው፣ የሚታዩትን ሁሉ የፈጠረው፣ ለገናናነቱ ማብቂያ የለው። ይህንን እግዚአብሔር ማን ልበለው? ለገናናነቱ ማብቂያ የለው። ይህንን እግዚአብሔር ማን ልበለው? ገናና ነው ስሙ፣ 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 እለዋለሁ ስምህ ገናና፣ ገናና ነው ስሙ፣ ገናና ነው ስሙ፣ ገናና ነው ስሙ፣ ገናና፣ ገናና ነው፣ ገናና ነው ስሙ፣ ገናና ነው ስሙ፣ ገናና ነው ስሙ፣ ገናና ነው ስሙ። ሃሌሉያ። አንተ ገናና።
ኤልሻዳይ አምላክ ነውና የሚሳነው የለምና፣ ምንተስኖት እንበለው የሚገኘው ያኔ ነው። ኤልሻዳይ አምላክ ነውና የሚሳነው የለምና፣ ምንተስኖት እንበለው የሚገኘው ያኔ ነው። ምንተስኖት፣ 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 ምን አቅቶት፣ ምን አቅቶት፣ ምን አቅቶት፣ ምን አቅቶት የኔ ጌታ ምን አቅቶት፣ ምንተስኖት፣ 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 ምን አቅቶት፣ ምን አቅቶት፣ ምን አቅቶት፣ ምን አቅቶት፣ ምን አቅቶት። ሃሌሉያ። ካንተ በላይ ማነው የበላይ? አንተ ብቻ ጌታ ኤልሻዳይ። ካንተ በላይ ማነው የበላይ? አንተ ብቻ ጌታ ኤልሻዳይ። ኤልሻዳይ፣ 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 ኤልሻዳይ። ካንተ በላይ ማነው የበላይ? አንተ ብቻ ጌታ ኤልሻዳይ። ካንተ በላይ ማነው የበላይ? አንተ ብቻ ጌታ ኤልሻዳይ። ኤልሻዳይ፣ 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 ኤልሻዳይ። ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ኤልሻዳይ፣ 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 ኤልሻዳይ። ሃሌሉያ። Yes, ሃሌሉያ። አንተ ሁሉን ቻይ፣ ስምህ ይባረክ። ከፍ ከፍ በል ጌታ ሆይ፣ እንባርክሃለን፣ ከፍ እናደርግሃለን። ከአንተ በላይ ማንም የለም። ሃሌሉያ። ሃሌሉያ፣ ሃሌሉያ። አንድና ብቸኛ የሌለው ጓደኛ፣ የሌለው ጓደኛ፣ ተቀናቃኝ የለው የሚፎካከረው፣ በዘመናት መሃል እሱ ብቻውን ነው። አንድና ብቸኛ የሌለው ጓደኛ፣ የሌለው ጓደኛ፣ ተቀናቃኝ የለው የሚፎካከረው፣ በዘመናት መሃል እሱ ብቻውን ነው። ኤልሻዳይ፣ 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 ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ፣ ሁሉን ቻይ። ክብር ለዚህ ጌታ፣ ሃሌሉያ። ክብር ለአንተ ይሁን ጌታ ሆይ። አቻ ለሌለ፣ ወደር ለሌለ፣ ሃሌሉያ። ክብር አንተ ብቻ፣ አንተ ብቻ የለህ አቻ። ክብር አንተ ብቻ፣ አንተ ብቻ፣ አንተ ብቻ የለህ አቻ። ክብር አንተ ብቻ፣ አንተ ብቻ፣ አንተ ብቻ የለህ አቻ። ክብር አንተ ብቻ፣ አንተ ብቻ የለህ አቻ። ግዛ አንተ ብቻ፣ አንተ ብቻ፣ አንተ ብቻ የለህ አቻ። ክብር አንተ ብቻ፣ አንተ አንተ ብቻ፣ አንተ ብቻ የለህ አቻ። ግዛ አንተ ብቻ፣ አንተ ብቻ የለህ አቻ። ክበር አንተ ብቻ፣ አንተ ብቻ የለህ አቻ። ግዛ አንተ ብቻ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ የለህ አቻ። ክብር ላንተ ብቻ ነው፣ ሞገስ ላንተ ብቻ፣ ክብር ላንተ ብቻ ነው፣ ሞገስ ላንተ ብቻ፣ ለሌለህ አቻ፣ ለሌለህ አቻ፣ ለሌለህ አቻ፣ ለሌለህ አቻ። ክብር ላንተ ብቻ ነው፣ ሞገስ ላንተ ብቻ፣ ክብር ላንተ ብቻ ነው፣ ሞገስ ላንተ ብቻ፣ ለሌለህ አቻ፣ ለሌለህ አቻ፣ ለሌለህ አቻ፣ ለሌለህ አቻ፣ ለሌለህ አቻ፣ ለሌለህ አቻ፣ የለህም አቻ፣ የለህም አቻ፣ የለህም አቻ፣ የለህም አቻ፣ ለሌለህ አቻ፣ ለሌለህ አቻ። ክብር አንተ ብቻ፣ አንተ ብቻ የለህ አቻ። ክብር አንተ ብቻ፣ አንተ ብቻ የለህ አቻ። ግዛ አንተ ብቻ፣ አንተ ብቻ የለህ አቻ። ንገስ አንተ ብቻ፣ አንተ ብቻ የለህ አቻ። ሃሌሉያ።
ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ። ለአንተ ክብር ይሁን፣ ለአንተ ክብር ይሁን፣ ለአንተ ምስጋና ይሁን፣ ለአንተ ምስጋና ይሁን። እናከብርሃለን ጌታ ሆይ፣ እናመልክሃለን ጌታ ሆይ። ሃሌሉያ። ክብር ለአንተ ብቻ ይሁን፣ ሞገስ ለአንተ ብቻ ይሁን። ሁሉን ለምትችል፣ ሁሉን ለምትገዛ፣ ታላቅ ለሆንከው፣ ቁልፉ በእጅህ ላለው፣ ለምትሰራው፣ ከፍ ለምታደርገው፣ ለምታነሳው፣ ዝቅ ለምታደርገው ለአንተ ክብር ይሁን። አንተን የሚመስል ማንም የለም። ከአንተ በላይ ማንም የለም። አንተ ብቻህን ጌታ ነህ። አንተ ብቻህን ንጉሥ ነህ። አንተ ብቻህን አምላክ ነህ። ግዛን አንተ ጌታ ሆይ፣ ክብርን ለአንተ እንሰጣለን።
አሜን።
ሃሌሉያ። ተመስገን፣ ተባረክ።
አሜን።
ሃሌሉያ።
ስለ ዝማሬው አምልኮ ጊዜ እግዚአብሔርን እናመሰግናለን። ክብር ለጌታ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እህታችንን ዲቦራን ጌታ እግዚአብሔር ይባርክሽ። ጌታ ተገኝቶልናል፣ አስቦናል። ሁላችሁም በያላችሁበት በዚህ ዝማሬ እግዚአብሔር ወደ ልባችሁ እንደደረሰ እንዳጽናናችሁ እንደመከራችሁ እናምናለን። አምላካችን ስሙ የተባረከ ይሁን። አሁን ደግሞ ለእግዚአብሔር ቤት ስራ የሚሆን አስራታችንንና መባችንን የምንሰበስብበት ጊዜ ይሆናል። ባላችሁበት ሆናችሁ ከዚህ ቀደም በ text እንዲሁም በቃል መልእክት እንደደረሳችሁ የምንሰጥባቸው መንገዶች አንደኛው በፖስታ በቸርችቱ አድራሻ መላክ ነው። ሁለተኛው ደግሞ የኦንላይን ላይ system ተዘጋጅቷል። ምናልባት ካልተላክም ይደርሳችኋል። ሌላው ደግሞ ወጣ ስንል church መጥተን drop ማድረግ ይሆናል። የመጨረሻው በአካባቢያችን ላሉ አገልጋዮች፣ ዲያቆናት፣ ሽማግሌዎች መስጠት ይሆናል። የቸርችቱ አገልግሎት በዚህ ይቀጥላል። እግዚአብሔር የረዳን ነው። ዓለም በጨለማ ብትኖርም በቤተ ክርስቲያን ክብሯ አለ፣ እግዚአብሔር አለ። በዚህ ጊዜ እንዲያውም ለዓለም የምታስፈልገው ቤተ ክርስቲያን ናት። መድኃኒት ያለው እሷ ጋር ስለሆነ ይሄ አገልግሎት እንዲቀጥል እጃችንን መዘርጋትና ታምነን ቤተ ክርስቲያኒቱ አገልግሎቷ እንዲከናወን በስጦታችን ሳንደክም ተስፋ ሳንቆርጥ በስራ ላይ አለን እናውቃለን። ለተቸገሩ ደግሞ ከየትም አምጥተው መስጠት የማይችሉትን እግዚአብሔር ያልሰጠንን አይጠይቅም። በዚህ ጊዜ ማለት ነው። እግዚአብሔር ሰጪ ቢሆንም በጊዜው ሁሉም ነገር ይሆናል። እየሰራን ያለን እንግዲህ መንገዶቹ እነዚህ ናቸው። አሁን እዚህ ያለነው በያላችሁበት በቤተሰብም በግላችሁም ስጦታችንን የምንሰበስብበት ጊዜ ይሆናል። እንጸልያለን ለዚህ።
ቅዱስና ጻድቅ የዘላለም አባት እግዚአብሔር ሆይ እናመሰግናለን። ምሕረትና ቸርነትህ በዝቶልን ጌታ ሆይ ጥበቃህ በዝቶልን ዛሬም ደግሞ በሕይወት ስላለን ክፉ ስላልደረሰብን ሁሉ ለመልካም ስለሆነን እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ጀልባዋ በተናወጠች ጊዜ ጌታ ሆይ ሰዎች በፈሩ ጊዜ አንተ ነህ ጌታ ሆይ ማዕበሉን የገሰጽ ባህሩን ጸጥ ያደረግ። ዛሬም ደግሞ እግዚአብሔር አምላክ ሆይ ሁላችን ተጨንቀን ሁላችን ተቸግረን ያለ ነው። ጌታ ሆይ ልክ እንደዛ ጸጥ እንድታደርገው በቃ እንድትለው ሁላችን እንጸልያለን። እግዚአብሔር አባት ሆይ አሁን ደግሞ በመስጠት ልናመልክህ በፊትህ አለን። እያንዳንዳችንን ትረዳን ዘንድ እንጸልያለን። ሊሰጡ እያሰቡ በዚህ መጥፎ ጊዜ ጌታ ሆይ ሰዓት የተቀነሰባቸው ገቢ የተቋረጠባቸው ቢኖሩ አንተ ከማያልቀው በረከትህ ትጎበኛቸው ዘንድ ትሰጣቸው ዘንድ ታጽናናቸው ዘንድ እንጸልያለን። ቀሪ ጊዜያችንን ሁሉ አንተ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን።
ሰነበታችሁ በያላችሁበት፣ እዚህም ያላችሁ ቅዱሳን፣ እግዚአብሔር አምላክ ስሙ የተባረከ ይሁን። ይህንን አዲስ ቀን ደግሞ እግዚአብሔር እንደገና በቸርነቱ ስለሰጠን ጌታን በጣም አድርገን እናመሰግነዋለን። በያላችሁበት ይሄ የዩቲዩብ ቻናል እና የፌስቡክ ወዴት ድረስ እንደሚሄድ ስለማናውቅ ምናልባት ከቤተ ክርስቲያኒቱ ክልል ባለፈ በተለያዩ ስቴቶች፣ በአሜሪካን ሀገር በዚህ እንደዚሁም በሌሎች ዓለማትም ጭምር ይህንን አገልግሎት ለምትከታተሉ ሁሉ ባለፈው ሳምንት እንዳልነው የጌታ ሰላም በያላችሁበት ለእናንተ ይሁን። በተዘጋ ቤት ሁሉም ነገር ረጭና ጸጥ ባለበት፣ ግድግዳ ሳያፈርስ ጣራ ሳይነቅል በሙሉ አካሉ ተገኝቶ ሰላም ለእናንተ ይሁን ያለ የትንሣኤ ጌታ ኢየሱስ አሁንም በያላችሁበት በተዘጋ ቤት ውስጥ ገብቶ በፊታችሁ ቆሞ ሰላም ለእናንተ ይሁን ይበላችሁ ሁላችሁንም። በዚህ ጊዜ እርግጥ ነው ኢኮኖሚ ኑሮ ተናግቷል፣ ጤና ተቃውሷል። ወደ የማይመለሱበት የሚሄዱ ሰዎች ቁጥር ከቀን ወደ ቀን እየተበራከተ ነው። ምንም ጥያቄ የለውም። እና ይሄ ሁሉ በአንድ ጀንበር መልስና ፈውስ ቢያገኝ የሚጠላ የለም፣ ደስታችን ነው። ለዚህ ደግሞ ሁሉም የሚቻለውን እያደረገ ነው ይህን ሁኔታ ለመለወጥ። ግን ከኢኮኖሚውም ሆነ ከሌላው ማህበራዊ ግንኙነት ሁሉ በላይ የሚያስፈልገን ሰላም ነው። ሰላም ካለ ምግብ ከመብላት የበለጠ ያጠግባል። ሰላም ካለ ከወርቅ ከብር ሰርቶም ሆነ ነግዶ ከማትረፍ ከማግኘት የበለጠ ያሳርፋል። ይሄ ሰላም ደግሞ ጌታችን እንዳለ ዓለም የሚሰጠው አይነት ታይቶ የሚጠፋ ሳይሆን በምክንያት የተደገፈ፣ ያ ምክንያት ሲጠፋ አብሮ የሚጠፋ ሳይሆን ነገር ግን እኔ የምሰጣችሁ ሰላም ብሎ ያለው አይነት ከራሱ ከሰላም አለቃ ከኢየሱስ የሚወጣ ሰላም፣ ከመንፈስ ቅዱስ የሚፈስ የሚፈልቅ ሰላም፣ ሰማይ የሚልከው ሰላም፣ ሰማይ የሚያፈሰው ሰላም በያላችሁበት ለእናንተ ይሁን። እሱ ነው የሚያስፈልገን። አንድ ነገር በጣም እርግጠኛ እንድንሆን የሚያስፈልገው ነገር ይሄ የወቅቱ crisis የዓለም ፍጻሜ ወይም መጨረሻ እንደሆነ ባናስብ ጥሩ ነው። ቢሆን ጌታ ቢመጣ ደስ ይለናል፣ የምንናፍቀው እሱን ነው። ነገር ግን ተሰርቶ ያላለቀ ስራ ስላለ ጊዜያዊና የሚሄድ የሚያልፍ እንደሆነ ሁሉም ሰው በያለበት ቢረዳ በጣም ጥሩ ነው። ጉዳት አለው፣ ኪሳራ አለው፣ ዋጋ ይከፈላል፣ እየተከፈለም ነው። ግን ደግሞ የዓለም መጨረሻ ወይም ከዚህ ወዲያ መገናኘትም መተያየትም መስራትም መነገድም መውለድም ማሳደግም እንደሌለ እንዳለቀ አድርገን ማሰብ ያለብን አይመስለኝም። ሕይወት እንደሚቀጥል የተከሰረ ሁሉ ከተከሰረ በኋላ አስበን ያንን ቀን በናፍቆት እየጠበቅን ግን እግረ መንገዳችን ይህንን የተዘጋንበትን ጊዜ ምን ማድረግ ምን ማሰብ እንዳለብን እዛ ላይ ማተኮር እንዳለብን ነው የሚሰማኝ። በትንቢተ ሚክያስ መጽሐፍ አንድ ቃል ወደ ልቤ የመጣውን ባነብላችሁና እንዲሁ ለመንደርደሪያ ወይም ለመግቢያ ያህል ነው። በምዕራፍ 7 ላይ እና ቁጥር 7 ጀምሮ እንደዚህ የሚል ቃል ተጽፏል።
እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። ሁሉም አማኝ ጌታን እግዚአብሔርን የሚወድ አምላኩን ተስፋ የሚያደርግ ሁሉም ባለበት ጨለም ባለ ሁኔታ ውስጥ አሁን በቤቱ እና በየስፍራው ተቀምጦ ባለበት ሁኔታ ይህንን ቃል ቢደግመው ትክክል ይመስለኛል። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ እናም በእኔ ላይ ደስ አይበልሽ አይበልህ። ጠላታችን ሆይ በእኛ ላይ ደስ አይበልህ። ኢኮኖሚው አያንሰራራም፣ ሰላም ጤና አይመለስም፣ ቤተ ክርስቲያን ሕንፃዎቿን አትከፍትም፣ ቅዱሳን አይሰበሰቡም፣ ወንጌል አይሰበክም ብለህ ተደስተህ እንደሆነ ጠላታችን ሆይ ደስ አይበልህ፣ በእኛ ላይ ደስ አይበልህ። ለምን? ብንወድቅ እንነሳለን። በጨለማ ብንቀመጥ አሁን ባለንበትም ሁኔታ እንኳ ቢሆን እግዚአብሔር ብርሃን ይሆንልናል። በእግዚአብሔር ላይ ኃጢአትን ሰርቻለሁና ይላል ቁጥር 9። ትክክል ነው። እኛ ሁላችን ብዙ በደል በድለናል። በቤቱ ያለን ከዛ ውጭ ያለው ዓለም በሙሉ ሁሉም እንደ አቅሙ፣ እንደ ችሎታው፣ እንደ አካባቢው፣ እንደ አኗኗሩ እግዚአብሔርን በድሏል። በእግዚአብሔር ላይ ኃጢአት ሰርቻለሁ፣ እስኪሟገትልኝ ድረስ ፍርድን ለእኔ እስኪያደርግ ድረስ ቁጣውን እታገሳለሁ። ማንም እግዚአብሔርን የሚከስ የሚጠይቀው የለም። መጠየቅ፣ መክሰስ፣ መውቀስ ያለበት ሰው ሁሉ ራሱን ነው። የሆነ ሆኖ ግን ፍጻሜው ምንድን ነው? ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ። ወንድሞቼን አያለሁ፣ እህቶቼን አያለሁ። አንዳንዶቻችን ከአብራካችን የወጡ ልጆቻችን ሳይቀር ቤት ተከራይተው የወጡ ወይም ደግሞ በስራ ምክንያት ከአካባቢ ርቀው የሄዱ እነሱን እንኳን የማየት እድል አጥተናል። አሁን በዚህ ጊዜ ልጆቻችንን መቼስ ከምንም በላይ እንደምንወድ ወላጅ ሁሉ ይህንን ይረዳል። እዚያ ድረስ ደርሷል ጨለማው። ከልጆቻችን ተለያይተናል። ከቤተሰቦቻችን አባላት፣ ከምንወዳቸው ጓደኞቻችን፣ እንደዚሁም ደግሞ ከቅዱሳን ከእግዚአብሔር ሕዝብ ከሁሉ ተለይተን ተለያይተን በየቤታችን ተቆልፈናል። ቃሉ ግን እንዲህ ይላል፣ ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ። ጽድቅንም በሚለው ቦታ ልጆቼንም አያለሁ፣ እንደገና ወንድሞቼን አያለሁ፣ እህቶቼን አያለሁ፣ ቅዱሳንን የእግዚአብሔርን ሕዝብ አያለሁ፣ የእግዚአብሔርን ቤት አያለሁ። እንደገና ሕዝብ ተሰብስቦ እግዚአብሔርን ሲያመልክ በአንድነት ሲዘምር የሚያገለግሉትን አገልጋዮች በዓይኔ በስጋ ዓይኔ በፊት ለፊት ተቀምጬ እንደገና አያለሁ። ይህንን ደግሞ እኔ ብቻ አይደለሁም የማየው ይላል፣ ጠላቴም ያያል ይላል። ጠላቴም ያያል። ሁላችን ይህንን እንፈክር፣ ይህንን እንበል ወገኖቼ፣ ጠላታችንም ያያል። ይሄ ሲሆን አምላካችሁ እግዚአብሔር ወዴት ነው ያለች እሷ በኀፍረት ትከደናለች። አምላካችሁ እግዚአብሔር የሁሉ ነገር ሲሆን ይሄ ሁሉ ጸሎት ጸልያችሁ፣ ይሄን ሁሉ እምነት አምናችሁ፣ ይሄን ሁሉ ተስፋ አድርጋችሁ ያድነናል ያላችሁት የት አለ ያለ ሁሉ በኅፍረት ይከደናል ይላል። ዓይኖቻችን ይመለከቱታል አምላካችንን። ጠላታችንም ሲያፍር አምላካችንም ሲከብር ዓይኖቻችን ይመለከቱታል እና እንደ መንገድ ጭቃም ይረገጣል ይላል። እንዲሁ በልቤ ስለመጣ ነው እንጂ ዋናው የዕለቱ ሐሳቤ አይደለም። እና ይህንን ነው ማለት ያለብን። ስለዚህ በያላችሁበት ከዚህ ቃል ጋር ሰላም ለእናንተ ይሁን። በድጋሚ ዛሬም እንደዚሁ እግዚአብሔርን የአምላካችንን ቃል እንደገባኝ እና እንደተረዳሁ በዚህ ጊዜ ያስፈልጋል፣ ይሄ ነው የሚያስፈልገው ብዬ ያመንኩበትን እና እግዚአብሔርም በመንፈሱ ሰጥቶኛል፣ አቀብሎኛል ብዬ አምኜ የተቀበልኩትን ሐሳብ አካፍላችኋለሁ በያላችሁበት። ከወንጌል ሰምተን በወንጌል የሚሰበከውን የትንሣኤውን ጌታ ኢየሱስ ክርስቶስን አምነን መድኃኒትና ጌታ አድርገን ተቀብለን የዳንን የእግዚአብሔር ልጆች ግን የቤተሰብ አባላት በዛ ዙሪያ ብትሆኑ ይህንን ሕይወት በተጠግታችሁ የማታውቁ ወይም ደግሞ ያልተረዳችሁ ወይም ያልተቀበላችሁ እና እግዚአብሔርን እወዳለሁ፣ ኢየሱስ ክርስቶስን እወዳለሁ፣ መጽሐፍ ቅዱስን እወዳለሁ፣ በተለይ በዚህ ጊዜ ደግሞ ያለሱ ሌላ ተስፋ የለም፣ ሌላ ማን አለ ከሱ ሌላ፣ ድሮውንስ ቢሆን ከልጅነቴም ከትውልዴም ከሱ የራቅኩ አይደለሁም የምትሉ ግን በወጉ ያልተረዳችሁ ሁሉ ከማካፍለው ቃልና ሀሳብ ቀድሜ ኢየሱስ ክርስቶስን እንደዚሁ ጌታ አምላክ ፈጣሪ መሆኑን ከማወቅ ባለፈ የግል አዳኜ፣ ጌታዬ፣ መድኃኒቴ፣ አምላኬ ብላችሁ እንድትቀበሉት፣ በሕይወታችሁ ላይ እንድታነግሱት፣ መንገዳችሁን ፈጽሞ እንድትቀይሩ እና ዳግም መጽሐፍ እንደሚያስተምር ዳግም በመወለድ የእግዚአብሔር ልጆች እንድትሆኑ፣ ፍጥረቶቹ ብቻ ሳይሆን ልጆቹ እንድትሆኑ፣ በመንፈስ ቅዱስ ተሞልታችሁ እንድታገለግሉት፣ ቀሪ ዘመናችሁ የእግዚአብሔር የኢየሱስ ክርስቶስ የመንፈስ ቅዱስ እንዲሆን ይሄ ጊዜ በጣም ጥሩ አጋጣሚ ነው። ትምክህታችን ሁሉ የወደቀበት፣ የተደገፍናቸው ሁሉ ከስራችን የተንሸራተቱበትና የተሰበሩበት፣ ብቻችንን በእግዚአብሔር ፊት ራቁታችንን የቆምንበት ያለምንም ረዳት ጊዜ ስለሆነ ይህ ጊዜ ጥሩ አጋጣሚ ነው ለሁላችንም ወደ ክርስቶስ ለመጠጋት፣ እምነታችንን ለማጥበቅ እና ከዛሬ ምናልባት 30 ወይም እንደዚህ ዓመታት በፊት የዘመርኩትን አንድ መዝሙር እንዲሁ በልቤ ስለመጣ ልዘምር ፈልጌያለሁ። ብዙ ያጠናሁት አሁን በጊዜው አልተዘጋጀሁበትም ከሙዚቃ ጋራ። ነገር ግን ዛሬ በጣም እውነት ሆኖ ስላየሁት አግባብ እንደሆነ ስላሰብኩ ነውና እንደዚህ ይላል መዝሙሩ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ ነው ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደ እርሱ ያለ ማንም የለም። ጸንቶ ሚኖር ለዘላለም፣ ጸንቶ ሚኖር ለዘላለም። እውነት ሕይወት መንገድ እርሱ፣ ለነፍስ መዳን ለሥጋ ፈውሱ፣ ድምፁን ስሙ ተመለሱ፣ ወደ እርሱ ኑ ዛሬውኑ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ ነው ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደ እርሱ ያለ ማንም የለም። ጸንቶ ሚኖር ለዘላለም፣ ጸንቶ ሚኖር ለዘላለም። እውነት ሕይወት መንገድ እርሱ፣ ለነፍስ መዳን ለሥጋ ፈውሱ፣ ድምፁን ስሙ ተመለሱ፣ ወደ እርሱ ኑ ዛሬውኑ። የኦሪት ሕግ መተኪያ፣ የነቢያት ትንቢት መሙያ፣ የአዲስ ኪዳን መጀመሪያ ኢየሱስ ነው። ሃሌሉያ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ ነው ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደ እርሱ ያለ ማንም የለም። ጸንቶ ሚኖር ለዘላለም፣ ጸንቶ ሚኖር ለዘላለም። እውነት ሕይወት መንገድ እርሱ፣ ለነፍስ መዳን ለሥጋ ፈውሱ፣ ድምፁን ስሙ ተመለሱ፣ ወደ እርሱ ኑ ዛሬውኑ። በባህር ዳር በገሊላ በሞት አገር በሞት ጥላ ተወለደ ብርሃን አብሪ የአስጨናቂውን ዘንግ ሰባሪ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነት በጫንቃው ላይ፣ እልል በሉ ምድር ሰማይ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነት በጫንቃው ላይ፣ እልል በሉ ምድር ሰማይ። ሳይጠበው ምድርን ሳይሞላ ሰው እርስ በርስ የሚባላ ጦር የሚመዝ በወንድሙ ፈውስ አጥቶ ነው ለሕመሙ። ድንቅ መካር ኃያል አምላክ ደግሞም የዘላለም አባት ስሙም የሰላም አለቃ እርሱን ብንይዝ ችግር በቃ። ድንቅ መካር ኃያል አምላክ ደግሞም የዘላለም አባት ስሙም የሰላም አለቃ እርሱን ብናምን ችግር በቃ። ፈውስ በሌለው በሽታ ዓለማችን ስትመታ ሰው እንደ ዕቃ የትም ሲጣል ከዚህ በላይ ምን ይመጣል? የምስራች ላብስራችሁ፣ መድኃኒቱን ልንገራችሁ፣ ኢየሱስን እንቀበል አንሰቃይ እፎይ እንበል። የምስራች ላብስራችሁ፣ መድኃኒቱን ልንገራችሁ፣ ኢየሱስን እንቀበል አንሰቃይ እፎይ እንበል። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ ነው ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደ እርሱ ያለ ማንም የለም። ጸንቶ ሚኖር ለዘላለም፣ ጸንቶ ሚኖር ለዘላለም። እውነት ሕይወት መንገድ እርሱ፣ ለነፍስ መዳን ለሥጋ ፈውሱ፣ ድምፁን ስሙ ተመለሱ ወደ እርሱ ኑ ዛሬውኑ። ሃሌሉያ! ኢየሱስ ክርስቶስ ብቻውን ያድናል። ከእሱ ሌላ አዳኝም የለም፣ መጠጊያም የለም፣ መሸሸጊያም የለም፣ ማምለጫም የለም። የጽዮን አለት የማምለጫ አለት የተባለለት ኢየሱስ ክርስቶስ ነው። አሁን በዚህ ጊዜ አሁን ወርቅ አያድንም፣ ብር አያድንም፣ ዝና፣ ስልጣን፣ ወገን፣ ዘመድ፣ እውቀት፣ ችሎታ ሁሉ ዜሮ ከንቱ የሆነበት ጊዜ ነው። የሚያድነው አሁን ኢየሱስ ብቻ ነው። ስለዚህ ወደዚህ ጌታ እንድትመለሱ እንድንመለስ ሁላችንም ወገኖቼ ሆይ እኔ ሳልሆን መንፈስ ቅዱስና የወቅቱ ሁኔታ ራሱ ይጠራናል። ስለዚህ ይህንን ሁላችንም በያለንበት እያሰብን እያሰላሰልን አጭር ጸሎት በመጸለይ የዕለቱን የቃሉን ሐሳብ አካፍላችኋለሁ። እግዚአብሔር አምላክና አባት ሆይ እጅግ አድርገን እናመሰግንሃለን። ስምህ እጅግ የተባረከ ይሁን። ስለሰማናቸው ዝማሬዎች፣ በእነዚህ ዝማሬዎች በእህታችን አምልኮ አገልግሎት እንደዚሁም በጸሎቱ ክፍለ ጊዜ ሁሉ መንፈሳችን ስለተነቃቃ፣ ተስፋችን ስለለመለመ፣ አንተን የማምለክ ዳግመኛ ዕድል ስላገኘን ሁሉ እናመሰግንሃለን። ከዚህ በኋላ ደግሞ የሚኖረንን የቃልን ጊዜ ባርክልን። ሁሉ በያለበት የኔ ጌታ ሁሉ በመቅደሱ ሰላም፣ ሁሉ በመቅደሱ እልል አሜን ይበል።
ሁሉ ባለበት የኔ ጌታ መጽናናት፣ እምነትና ተስፋው ይታደስለት። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። በምሳሌ ምዕራፍ 15 ቁጥር 23 ላይ እንደዚህ የሚል ቃል አለ። ሰው በአፉ መልስ ደስ ይለዋል ካለ በኋላ ቃልም በጊዜው ምንኛ መልካም ነው ይላል። ሰው በአፉ መልስ ደስ ይለዋል ካለ በኋላ ቃልም በጊዜው ምንኛ በጊዜው፣ ቃል በጊዜው በቦታው ሲሆን በጣም የተለየ ትርጉም አለው፣ በጣም መልካም ነው ይላል። የዛሬውን የንባብ ክፍል ያልጠቀስንበት occasion ወይም ጊዜና ሁኔታ ያለ አይመስለኝም። በጥሩም ጊዜ ጥሩም ባልሆነ ጊዜ በልዩ ልዩ የሕይወት ችግሮቻችን በእኛ በራሳችንም ሆነ እንደዚሁም ችግር በደረሰባቸው ሰዎች ፊት ተቀምጠን ወይም ቆመን ወይም እንዲህ ባለ መድረክ ብዙ የምንጠቅሰው ቃል ነው። ሮሜ ምዕራፍ 8 ቁጥር 28 ላይ ነው የሚገኘው እና እሱን ከሌሎች ሀሳቦች ጋር በማያያዝ ላካፍላችሁ ነው በዚህ ያለሁት። እንዲህ ይላል፣ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። በነባሩ ትርጉም እንዲህ ይላል። በአዲሱ መደበኛ ትርጉም ግን በጣም በተሻለ ትክክለኛ ትርጉሙን በተከተለ ሁኔታ ተቀምጧል ወይም ተጽፏል። እንዲህ ነው የሚለው፣ እግዚአብሔር ይልና እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል። በጣም በጣም ግልጽ ያደርገዋል። በጣም ትርጉሙን ያጎላዋል። እግዚአብሔር ይላል። እዚህ በቀደመው ትርጉም እግዚአብሔርንም ለሚወዱት፣ እዚህ ጋር ግን እግዚአብሔር የሚለው ምንም ንም የሚለውን ሳይጨምር ለይቶ ባለቤትነት ይሰጠዋል እና እግዚአብሔር ይልና ከዚህ በኋላ ያለውን ነገር የሚሰራው እግዚአብሔር ነው ለማለት ነው። እና እንደ ምን ልበላችሁ፣ እንደ ኢንጂነር ወይም እንደ መሐንዲስ እግዚአብሔርን ከዚህ በኋላ ያለውን ሀሳብ የሚሰራው የሚያደርገው እሱ ነው ለማለት እግዚአብሔርን ነጠል አድርጎ ያወጣውና እግዚአብሔር ለሚወዱት ደግሞም እንደ ሀሳቡ ለተጠሩት ነገር ሁሉ፣ ነገር ሁሉ፣ ይሄ ያለውን የጊዜውን የወቅቱን ሁኔታ ሁሉ ሳይቀር ነገር ሁሉ ተያይዞ ተገጣጥሞ ተጣጥሞ ተዋህዶ ተቀላቅሎ ተቀምሞ አንድ ላይ ክፉም በጎም ከፍታውም ዝቅታውም ሕመሙም ጤንነቱም ክብሩም ውርደቱም ሰላሙም ሁከቱም ማንኛውም ነገር በዚህ ዓለም ላይና በእያንዳንዱ ሰው የግል ሕይወትና ቤት የሚሆነውን ማንኛውም ነገር በሙሉ ተያይዞ አንድ ላይ ለበጎ እንዲሰራ ጌታ የተባረከ ይሁን። በተለይ በተለይ እዚህ ጋር ለበጎ የሚሰራው ያው ለሚወዱት ደግሞ እንደ ሀሳቡ ለተጠሩት፣ በአሮጌውም ትርጉም ላይ ይህን ይላል። ለእነሱ ነው specifically address የሚያደርገው፣ የተጠሩትን እግዚአብሔርን የሚወዱትን እንደሆነ ደግሞ ያው ይገልጻል። ለእነሱ በተለይ ለበጎ እንዲሰራ፣ ሁሉ ነገር ለበጎ እንዲሆንላቸው፣ በጎ ነገር እንዲያስገኝላቸው፣ እንዲያወጣላቸው አድርጎ እንደሚያደርግላቸው እናውቃለን ይላል። ጌታን በጣም አድርገን እናመሰግናለን። ለበጎ እንዲሰራ የሚያደርገው ማን እንደሆነ በግልጽ ይናገራል። በቀደመው ትርጉም ላይ ግን እንደምታዩት እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ አድራጊው ማን እንደሆነ አይናገርም። አይደለም? ይደረጋል ነው እንጂ የሚለው አድራጊው እገሌ ነው አይልም። ለዚህ ነው አዲሱ መደበኛ ትርጉም የተባለውን የወደድኩት። እግዚአብሔር ነው ይላል። ይሄኛው እግዚአብሔር ኢንጂነሩ፣ መሐንዲሱ፣ ቀማሚው፣ አዋሃጁ እግዚአብሔር ነው ይላል። አድራጊው ማን እንደሆነ በግልጽ ይናገራልና ነው። ቀደም ያለው ትርጉም ለድርጊቱ ባለቤት አይሰጠውም። ወደ ሀሳቤ ስገባ አሁን በዚህ ወቅት የዓለማችን አየር የሞላ አንድ ትልቅ ጥያቄ አለ። ሁላችንም አንዳንዴ እንናገረዋለን፣ ካልተናገርን ደግሞ በልባችን በውስጣችን አለ። ግን አንድ ትልቅ ጥያቄ ሁሉም ሰው የሚያምን የማያምን፣ በምንም ሃይማኖት በምንም አይነት የአስተሳሰብ የእምነት አቋም ውስጥ ቢሆን ሁሉም ሰው አንድ ጥያቄ እየጠየቀ ነው። ለምን የሚል፣ why። በጣም እርግጠኛ ነኝ ሁሉም ሰው ለምን ይሄ ነገር ለምን፣ why, why፣ ለምንድን ነው አሁን እንደዚህ እየሆነ ያለው፣ ለምን ሆነ የሚል ጥያቄ በእኔ መረዳት በአሁኑ ጊዜ አየራችንን የሞላ ጥያቄ ሆኖ ይሰማኛል። ይሄ ቫይረስ እዚያ ከመነሻው ቦታ ሁላችንም በዜና ማሰራጫ ስንከታተል እንደነበረ በአንድ የቻይና መንደር ነው የተነሳው። ለምን ተነሳ? ለምን ተፈጠረ? በተለይ በተለይ ደግሞ እግዚአብሔር የሁሉ ተቆጣጣሪ የሁሉ የበላይ ከሆነ ለምን አላስቀረውም እዛው? ለምን ተፈጠረ? ለምን ደግሞ እንደዚህ ባለ አጭር ፍጥነት አጭር ጊዜ ዓለምን ሁሉ እንዲያዳርስ ለምን ተፈቀደለት? ለምን? Why, why? ከሆነስ በኋላ ደግሞ ለምን ቶሎ መድኃኒት አልተገኘለትም? ክትባትም ሆነ መፈወሻም ሆነ ለምን ላይገኝለት ቻለ? ስንት ነገር ተሰርቶ ስንት ነገር ተፈጥሮ የለም ወይ? ለምን መድኃኒት ላይገኝለት ቻለ? በየቀኑ በእያንዳንዲቷ ቀን አሁን ባለው ስታቲስቲክስ፣ አሁን ባለው መረጃ ከ2000 ሰው በላይ በየቀኑ ይሞታል። በየቀኑ በአንድ ቀን። ለምን? ለምን? እነዚህ የሚሞቱ ሰዎች ለብዙ መድኃኒት፣ ለብዙ በሽታ መድኃኒት ሊፈጥሩ የሚችሉ ሰዎችም ናቸው። ትልልቅ አእምሮ ያላቸው ሰዎች ናቸው። ትልልቅ እውቀት ያላቸው ሰዎች ናቸው። ምናልባት በአብዛኛው በሰል ባለ ዕድሜ ውስጥ የሚገኙ እንደሆነ ይነገራል። እነዚህ ሰዎች በዚህ የበሰለ ዕድሜያቸውና የቆየ ዘመናቸው ያካበቱት ልምድ ዓለምን የሰው ልጆችን የሚጠቅም፣ ተተኪውን ትውልድ የሚጠቅም ብዙ ነገር ውስጣቸው ያለና አውጥተው ያልጨረሱ ሰዎች ናቸው በድንገት እየሞቱ ያሉትና ለምን? ለምን? ደግሞ ከዚህ በላይ የሚያሳዝነው ነገር የሚሞት ሰው ሁሉ ተለቅሶለት አይቀበርም። ሚስት ባሏን አትቀብርም፣ ባል ሚስቱን አይቀብርም፣ ልጅ ወላጁን፣ ወላጅ ልጁን፣ ጓደኛ ዘመድ ዘመዱን፣ ሌላው ቀርቶ በቤተ ክርስቲያን በጸሎት ቤት መጥቶ እንኳን እንደ ቤተ ክርስቲያኑ እንደ ሃይማኖት ተቋሙ እምነት እና ስርዓት ስርዓት አይደረግለትም። ለምን እንዴት እንዲህ ሊሆን ቻለ? በአንድ ጊዜ ተወርውረን ተምዘግዝገን እንዲህ አይነት ነገር ውስጥ እንዴት ገባን? ለምን? ለምን? በዚህ 2 ወር ብቻ በዚህኛ በምንኖርበት አሜሪካን ሀገር ከ6 ሚሊዮን በላይ ሰዎች ከስራ ተፈናቅለዋል። ለምን? በዜና ማሰራጫዎች ስንከታተል እንደነበር ነው። በዚህ አሁን ባለው current ባለው administration unemployment rate ኡ በጣም ዝቅ ብሏል ሲባል ጥሩ የምስራች፣ ጥሩ የደስታ እየሰማን ነበር። የማምረቻ ኩባንያዎች ከሄዱበት ውጭ ሀገር ወደ ትውልድ ሀገራቸው ተመልሰው ስራዎች ተስፋፍተው ብዙ ስራ አጦች እንደዚሁም በእርዳታ የሚኖሩ በድጎማ የሚኖሩ ሁሉ ወደ ስራ ተሰማርተዋል እየተባለ ጥሩ ጥሩ ወሬ ዜና እየሰማን ውስጣችን እየወፈረ እየሰባ ደስ እያለን ነበር፣ አይደለም? በአንድ ጊዜ ደግሞ ተምዘግዝጎ በ2 ወር፣ በ2 ዓመት አይደለም፣ በ10 ዓመት አይደለም፣ በ2 ወር 6.6 ምናምን ሚሊዮን ይላል ህዝብ ከስራ ተፈናቅሎ። ለምን? ለምን የማይላል ይሄን እያየ እንዴ የሆነ ሁሉ ሆነና ለምን በድንገት ያለምንም ማስጠንቀቂያ? ከነቢያት ትንቢት አልሰማንም። በግልጽ የሰማ ይኖር ይሆናል። ከመንግስት ወይም ደግሞ የተለያዩ prediction የሚያቀርቡ የተለያዩ አእምሮ ያላቸው እውቀት ያላቸው ሰዎች አሉ። በሳይንሱም ሆነ በአየር ትንበያ ሆነ በማናቸውም መንገድ የቅድመ ማስጠንቀቂያ ሳንሰማ ሳይደርሰን በድንገት እንዴት ቤት ውስጥ ገብተን ተቆለፍን? የሰው ሁሉ ጥያቄ ነው። የሰው ሁሉ ጥያቄ ነው። ለምን ከቤት የወጣ የቤተሰብ አባል የማይመለስበት፣ በቤት ያለን ተራርቀን የምንቀመጥበትና የምንተኛበት ቀን አልጠበቅንም? ለምን? Why? Why? በአንድ ቤት ተቀምጠን በየክፍላችን ተቆልፈን በስልክ ነው የምንነጋገረው። ወደ ኩሽና ምግብ ፍለጋ የሚሄድ ተራ በተራ ነው። አንዱ ሄዶ ገብቶ ሲዘጋ ነው ሌላኛው ደግሞ ተራውን ጠብቆ የሚወጣው። እንዴት አይነት ጉድ ነው! እንዴት? ለምን? Why? በቤተ ክርስቲያን ለአምልኮ አንሰበሰብም። እንደ ልብ ገበያ አንወጣም። መዝናኛ ቦታዎች በሙሉ ኦና ሆነዋል። ስፖርት ሜዳዎች ተዘግተዋል። ሰርግ የለም፣ ትምህርት ቤት የለም። በአንድ ጊዜ ዓለም እንዴት እንዲህ ጨለመች፣ ልትጨልም ቻለች? ለምን? ይህን የማይጠይቅ አለ ወገኖች? ያው ሁሉም ይህን እየጠየቀ ነው። ሌላው ቀርቶ ወርዶ ወርዶ የእጅ ሰላምታ እንኳን የተከለከለበት እንዴት አይነት ጉድ ነው! ለምን የሚለው ጥያቄ በአሁኑ ጊዜ አየራችንን የሞላው ይመስለኛል። ከአፍ ወጥቶ ባይነገር እንኳን በየሰው ልብ ውስጥ ይሄ ጥያቄ ዓይኑን ከፍቶ ጠዋት ማታ መልሶ እስከሚዘጋ ድረስ ቀኑን በሙሉ ይህን እየጠየቀ የሚውል እንደሆነ እገነዘባለሁ። ለምን? ወደ መጽሐፍ ቅዱስ ብወስዳችሁ ሁለት ታላላቅ ሰዎች እንደዚህ አይነት ጥያቄ ጠይቀዋል። ሁለቱም የሚገኙት በብሉይ ኪዳን ነው። ወደ ሮሜ 8:28 ጥቅሳችን ቶሎ እንድንሄድ ስለምፈልግ ይሄ ቀድሜ የምነግራችሁን ወይም መሰረት እንድንይዝ የምፈልገውን ነገር ቶሎ ቶሎ ለማለት ነው የምፈልገው። ጌዴዎንና ዕንባቆም የሚባሉ ታላላቅ የመጽሐፍ ቅዱስ የብሉይ ኪዳን ሰዎች ናቸው። ለምን? ለምን? የጌዴዎንን ታሪክ የምታገኙት በመጽሐፈ መሳፍንት ምዕራፍ 6 ነው። በመጽሐፈ መሳፍንት ምዕራፍ 6 ላይ ጌዴዎን እንዲህ አለ። ታስታውሳላችሁ፣ ምድያማውያን የተባሉ የእስራኤል ጠላቶች ወይም ከጠላቶቻቸው አንዱ ረዘም ላሉ ዓመታት እስራኤልን በጣም ባስጨነቁ፣ በጨቆኑ፣ ባሰቃዩ ጊዜ፣ እንደምታውቁት ያ ጊዜ ሁነኛ መሪ፣ ቋሚ መሪ እና የመሪነት ስርዓት ሁሉ ያልተመሰረተበትና ያልነበረበት፣ ሰው ሁሉ በፊቱ ደስ የሚያሰኘውን ያደርግ ነበር የተባለበት በጣም የቀወሰ ጊዜ ነው በእስራኤል ታሪክ ውስጥ። በጣም ጨለማ disastrous የሆነ time ነው። እና ጩኸታቸው በእግዚአብሔር ፊት በጣም ሲበዛ አንዱን ሰው ከሆነ ቦታ ያስነሳላቸውና ይህን የከበባቸውን ጠላት ተዋግቶ አባሮ እንደገና አገሩን ነፃ አድርጎ ለተወሰኑ ዓመታት ይገዛል ወይም ያስተዳድራል። ከዚያ በኋላ ደግሞ የእስራኤል ሕዝብ መልሶ እግዚአብሔርን ይበድላሉ። ሌላ ጠላት ያስነሳባቸዋል። አንድ ሰው ከመሃል አዳኝ አድርጎ ያስነሳላቸዋል፣ ይዋጋላቸዋል፣ ያድናቸዋል፣ ሰላም ይሆናሉ። ተመልሰው ይበደል። ከ400 ዓመታት በላይ እንደዚህ አይነት በጣም ክፉ ጊዜ አሳልፏል። በዚያ መካከል ጌዴዎን የተባለው መስፍን ወይም አስተዳዳሪ ወይም መሪ ከእነዚያ ታሪኮች መካከል ይጠቀሳል። እና ጌዴዎን ይህንን የሚዲያማውያንን ጭቆና፣ መከራ፣ ከበባና ወከባ ስላስጨነቀው፣ ነፃነት ስላልነበረ፣ ልክ እንዳሁኑ ጊዜ ሰው ተገልጦ፣ እስራኤላውያን ማለት ነው፣ ተገልጠው ወደ ጎዳና፣ ወደ ገበያ፣ ወደ ድግስ፣ ወደ ደስታ ቦታ መሄድ የማይችሉበት ጊዜ ስለነበረ፣ ሁሉም ሰው ተደብቆ ተሸሽጎ ቤቱን ቆልፎ የሚኖርበት ጊዜ ስለነበረ፣ ጌዴዎንም እንደዚሁ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። ከምን የተነሳ ይላል? ሚዲያማውያንን ምን ፈርቶ። እና በዚያ ውስጥ እያለ የጌታ መልአክ ተገለጠለት ይላል። ተገልጦለት ምን አለው? አንተ ጽኑ ኃያል ሰው አለ፣ እግዚአብሔር ከአንተ ጋር ነው አለ። መግቢያ ነው። ልክ ለማርያም እንደተባለላት፣ ለዳንኤል እንደተባለ እግዚአብሔር መልአክ ሲገለጥ በእንደዚህ አይነት positive በሆነ የማበረታቻ፣ የምስጋና፣ የማነቃቂያ ቃል ነው እግዚአብሔር የሚገለጠው። እግዚአብሔር ስሙ ይክበር። በማስደንገጥ፣ በማስፈራራት፣ ተስፋ በማስቆረጥ ሳይሆን በማበረታታት። እና ጌዴዎንን እንደዚህ ብሎ የመግቢያ ሰላምታ ሲሰጠው ወዲያውኑ ጌዴዎን ለምን ማለት ጀመረ። ለምን አንተ ማነህ አላለም። ከዛ በኋላ አላለም። ግን ወዲያውኑ ሰላምታውን እንደጨረሰ መልአኩ የጠየቀው ጥያቄ ለምን፣ why? ምንድን ነው የጠየቀው? እግዚአብሔር ከእኛ ጋር ከሆነ የሁሉ ነገር ለምን ሊደርስብን ቻለ? ለምን ሊደርስብን ቻለ ብቻ ሳይሆን ለምን አላስወገደውም? ለምን አልከለከለም? ለምን አልተዋጋልንም? ለምን አላባረርልንም? ለምን አያድነንም? ለምን፣ why? ለምን እግዚአብሔር ከእኛ ጋር ከሆነ? ግን አንድ ነገር miss አድርጓል። Miss ያደረገው ምንድን ነው? መልአኩ ያለው እግዚአብሔር ከአንተ ጋር ነው ነው እንጂ እግዚአብሔር ከእናንተ ጋር አላለም። አይደለም? አዎ። በብዙሃን ቁጥር እስራኤልን እንደ አገር፣ እንደ ሕዝብ፣ እንደ nation አስቦ ከእናንተ ጋር አይደለም ያለው፣ ከአንተ ጋር። ለምንድን ነው ከእናንተ ጋር ማለት ያልፈለገው ብዬ አሰብኩ። ትክክል ነው። ከእናንተ ጋር ሊል አይችልም። እግዚአብሔር በዛ ወቅት ከእስራኤል ጋር አልነበረም። ምንም ጥያቄ የለም። ከእስራኤል ጋር አልነበረም። ለምን? መልሱን የምናገኘው በሁለተኛ ዜና ምዕራፍ 15 ቁጥር 2 ላይ ነው። እግዚአብሔር ለምን ከእስራኤል ጋር እንዳልሆነ እንደማይሆን በዚያ ሁኔታቸው ውስጥ በእንደዛ አይነት ሕይወት ውስጥ እየኖሩ እግዚአብሔር ከእስራኤል ጋር ያልሆነበትና የማይሆንበት ምክንያት የሚገኘው ወገኖች ዛሬ ለእኔና ለእናንተም ለሁሉም ሰው ትምህርት ነውና በልብ ማስተዋል ብታዳምጡኝ በጣም ደስ ይለኛል። ከቻላችሁ መጽሐፍ ቅዱስን ከፍታችሁ አንብቡ። ሁለተኛ ዜና 15 ቁጥር 2 ላይ የሚለው እግዚአብሔር ከእናንተ ጋር የሚሆነውና ሊሆን የሚችለው መቼ ነው ይላል። እናንተ ከእግዚአብሔር ጋር ስትሆኑ ነው ይላል። ግልጽ ነው አይደለም? ለእስራኤሎቹ እግዚአብሔር ቃል ወይም ነቢዩ የሚለው እግዚአብሔር ከእናንተ ጋር እንዲሆን የምትፈልጉ ከሆነ ሊሆን የሚችለው ቅድመ ሁኔታው precondition ኑ ምንድን ነው? እናንተ ቀድማችሁ ከማን ጋር? ከእግዚአብሔር ጋር ስትሆኑ ብትሆኑ እግዚአብሔር ከእናንተ ጋር ይሆናል። እስራኤል በዚህ ወቅት ከእግዚአብሔር ጋር ስላልነበሩ እግዚአብሔር ከዚህ ሕዝብ ጋር አልነበረም። ያለው በጣም ግልጽ በሆነ precise በሆነ በጣም ግልጽ በሆነ ቃል መልአኩ ምንድን ነው? እግዚአብሔር ከአንተ ጋር በዚህ ባመፀ፣ በሸፈተ፣ በረከሰ ሕዝብ መካከል እግዚአብሔር ታውቃላችሁ፣ ከኖህ ዘመን ጀምሮ አይደለም? በዚህ ትውልድ መካከል ብቻህን ይላል አይደለም? ብቻህን ጻድቅ ሆነህ አይቻለሁ እንዳለ በዘመን ሁሉ መካከል እግዚአብሔር አምላክ ሰው አለው። ክብር ለእግዚአብሔር ይሁን። አሜን። ስላሸበሸብን፣ ስላጨበጨብን፣ ስለተሰበሰብን ምን ስላልን አይደለም። እግዚአብሔር ከማን ጋር እንዳለ እሱ ባለቤቱ ያውቃል። ሰዎች አሉት እግዚአብሔር በዘመን ሁሉ መካከል። በዚህ ጠዋት ልላችሁ የምፈልገው በያላችሁበት እግዚአብሔር ከእናንተ ጋር ይሁን። በዚህ በምታልፉበት በምናልፍበት ሁኔታ ውስጥ ሌላ ነገር ማለት አያስፈልገኝም። እግዚአብሔር ከሁላችን ጋር ይሁን። ግን በዚህ በያዝነው አውድ ውስጥ ግን ስናይ እግዚአብሔር ያለው ከጌዴዎን ጋር፣ ከአንተ ጋር፣ ከአንተ ጋር። አንዱ ያላስተዋለው ነገር ይሄ እንደሆነ ነው የምረዳው። እና እግዚአብሔር ከአንተ ጋር ነው ብሎ ባለው ጊዜ ጌዴዎን እግዚአብሔር ከእኛ ጋር ከሆነ አለ። መጀመሪያ ነገር የመጣውን መልእክት አድራሻውን፣ አቅጣጫውን አስቀየረ። መጀመሪያው ከእኛ ጋር ከሆነ አለ። ከአንተ ጋር ነው የተባለው። የሆነ ሆኖ ከእኛ ጋር ከሆነ ለምን ይሄ ነገር ይደርስብናል? ይሄ ሁሉ ነገር ሲደርስብን ለምን ዝም ይላል? ለምን አያድነንም? ለምን አያድነንም? የጌዴዎን ጥያቄ ነው።
መልአኩ ያው ከዛ በኋላ ያለውን ታስታውሳላችሁ። በዚህ በጉልበት ሂድ፣ እግዚአብሔር ካንተ ጋር ይሆናል፣ ምድያማውያንን በእጅህ አሳልፎ ይሰጣቸዋል። በጉልበትህ ማለት in all your might፣ ባለ ኃይል፣ ባለ ጸጋ፣ ባለ ጥበብ፣ ባለ ልምድ፣ ባለ training፣ ባለ በሌለ ጉልበትህ ያለ ኃይልህን ትንፋሽን አጠራቅመህ በሙሉ ኃይልህ ሂድ፣ ውጣ፣ እግዚአብሔር አሳልፎ ይሰጥሃል። ጌታ የተባረከ ይሁን። ይህን እንዳለው ጌዴዎን ከዛ በኋላ process ኡን ሁሉ ታስታውሳላችሁ። በ300 ወታደሮች ምድያማውያንን ጨርሶ ፈጅቶ አገሩን ነፃ እንዳወጣ እና ለሚቀጥሉት ረጅም ዓመታትም እንደገዛ እናስታውሳለን። ጥያቄው ለምን ነበር? ለምን? ሁለተኛው ለምን የሚገኘው፣ ለምን የሚባለው ጥያቄ የሚገኘው ዕንባቆም ውስጥ ብያችኋለሁ። ዕንባቆም ሶስት ምዕራፎች አሉት። በጣም powerful የሆነ ሶስት ምዕራፎችን የጻፈ ታላቅ ነቢይ ነው። የዕንባቆም ለምን እንደ ጌዴዎን አጭር አይደለም፣ brief አይደለም፣ ረዘም ይላል። ጥቂቶችን ጠቅሻለሁ እዚህ ጋር። ምዕራፍ 1ን ማንበብ ትችላላችሁ። በየቤቶቻችሁ ስላላችሁ ይመቻችኋል። መጽሐፍ ቅዱሳችሁን ለማንበብ የበቃ ጊዜ ያላችሁ። ስለዚህ እየተናገርኩም ከፍታችሁ ማንበብ ትችላላችሁ። እና እንዲህ ነው የሚለው፣ እኔ ስጮህ የማትሰማው ለምንድን ነው? ለምንድን ነው ጩኸቴን የማትሰማው? ለምን? Why? በእውነት አሁን በዚህ ጊዜ የማይጮህበት፣ የማይጸለይበት፣ የማይለቀስበት ያለ ይመስላችኋል? ሃይማኖቱ ምንም ይሁን ምን፣ ሁሉ በያለበት ዞሮ ዞሮ አንድ ፈጣሪ አንድ አምላክ አለ ብሎ ስለሚያምን በተለያየ መንገድ ቢሆን እንኳን ሁሉም ይጮኻል። ለምን አትሰማም? እኔ ስጮህ ግፍን እየተመለከትክ ለምን ዝም ትላለህ? ግፍን እየተመለከትክ ለምን ዝም ትላለህ? በደልንና ጠማማነትን ስለምን ታሳየኛለህ? ለምን? ይህንን ከማይ መጀመሪያውኑ ለምን ሳልወለድ አልቀረሁም? ለምን በጊዜ አልወሰድከኝም? አልሞትኩም? ይህንን ማየት እኔ አልፈልግም። ለምን ታሳየኛለህ? ግፍ፣ በደል፣ ጠማማነት፣ ጠብና ክርክር ለምን በዛ በየቦታው? ጠብና ክርክር ለምን በዛ? ለምን አትቆጣጠረው? ለምን አታቆመው? ጠበኞችና ተከራካሪዎችን ለምን አትቆጣቸው? ለምን አትቀስፋቸው? ለምን ታሳየኛለህ? ኃጢአተኛ ጻድቁን ለምን ይከበዋል? ኃጢአተኛ ሲለመልም፣ ሲያድግ፣ ሲበለጽግ፣ ጻድቅ ሲከሳ፣ ሲኮስስ፣ ሲኮሰምን ለምን ዝም ትላለህ? አንተ ጻድቅ አምላክ አይደለህም ወይ? ኃጢአተኛው ጻድቁን ለምን ይከበዋል? ጻድቃን ለምን አሸንፈው አይወጡም? እውነት ለምን አሸንፈህ አትወጣም? አንተ የእውነት አምላክ አይደለህም? ብርሃን አይደለም እንዴ ጨለማን የሚያሸንፈው? እንዴት ጨለማ ብርሃንን ያሸንፋል? አታላዮችን ለምን ዝም ብለህ ትመለከታቸዋለህ? አይገርምም? ሰዎች እያታለሉ እንዲህ እያሉ ያልፍላቸዋል። ያሰቡትን የተመኙትን ያሳካሉ። ለምን ዝም ትላለህ? ኃጢአተኛው ጻድቁን ሲውጠው ለምን ዝም ብለህ ታያለህ? ጻድቃን ቅዱሳን ሲዋጡ፣ ሲታፈኑ፣ ሲቀበሩ ለምን ዝም ትላለህ? እኛንስ ቢሆን እንደ ባህር ዓሦች አለቃ እንደሌላቸው ወታደሮች ለምን በትነኸን ትተወናለህ? ለምን? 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 ምዕራፍ 1 ላይ እነዚህን ጥያቄዎች ይደረድራል። እግዚአብሔር ካስጨረሰው በኋላ ምዕራፍ 1ን በሙሉ ይዘጋና ምዕራፍ 2 ውስጥ ስትገቡ አጫጭር የሆኑ መልሶችን እግዚአብሔር ይሰጠዋል። ሰብሰብ ሳደርገው የሰጠው መልስ ጠብቅ የሚል፣ ስሙ ይባረክ። ምን አድርግ? ጠብቅ። አሁን ያለኝ መልእክት የመንፈስ ቅዱስ መልእክት በዚህ ጠዋት ለሁላችሁም ይድረስ። በቅርብ ያለን፣ በሩቅ ያለን፣ ይህን ሚዲያ የምንሰማ የምንከታተል ሁላችን ጠብቁ፣ ጠብቁ። ጥቂት ቀን ነው፣ ትንሽ ነው የምንሄደው። ይህ አሁን ያለው ሁኔታ ይለወጣል።
ጠብቁ። ለምን እንደሆነ ይገባናል። እና ለዕንባቆም ምን አለው? ጠብቅ፣ ጥቂት ጊዜ ጠብቅ አለ። ሰብሰብ ሳደርገው ምዕራፍ 2ን ማለት ነው። ከዚያ በኋላ ምዕራፍ 3 ውስጥ ስንገባ ዕንባቆም ቅኔ መደርደር፣ መዘመርና ማመስገን ጀመረ። ምንም እንኳ በለስ ባታፈራ የሚለው መዝሙር ታውቃላችሁ። የወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ ይህ ሁሉ እንኳ ቢሆን እኔ ግን ወደ እግዚአብሔር እመለከታለሁ፣ መድኃኒቴን አምላክ ተስፋ አደርጋለሁ። ጌታ እግዚአብሔር ኃይሌ ነው ይላል፣ አይደለም? እግሮቼ እንደ ዋላ እግሮች ያደርጋል፣ ያፈጥነኛል፣ ያወጣኛል ወደ ተራራ ይላል። ምዕራፍ 1 ጥያቄ ነው። ምዕራፍ 2 መልስ ነው። ምዕራፍ 3 ምስጋና ነው። አሁን የምንገኘው፣ ዓለም በሙሉ የምትገኘው ምዕራፍ 1 ውስጥ ነው። ለምን፣ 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 ለምን? ከጥቂት ጊዜ በኋላ እግዚአብሔር መልስ ይሰጠናል። ለምን እንደሆነ ያስተምረናል። ለምን እንደሆነ ያሳየናል። ለምን እንደሆነ ይተረጉምልናል። ለምን እንደሆነ ይፈታልናል። አሜን እንላለን በያለንበት። ምዕራፍ 3 ውስጥ እንገባለን። ምን እናደርጋለን? እናመሰግነዋለን። ቅኔ እንደረድራለን። በገናችንን እናነሳለን። ሃሌሉያ። ብዙ ያላመኑ ወደ እምነት ይመጣሉ። ከእግዚአብሔር የተሸሹ ይሰበሰባሉ። ለጌታ ክብር ይሁን። ሰሞኑን ካየሁት አንድ፣ ማለት ከክርስቲያኖች ከአማኞች አካባቢ ያየሁት አንድ ትልቅ፣ ምን ልበለው እንግዲህ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል በሚል በትንቢት መልክ የመጣ አይደለም፣ ግን እምነታቸውን የተናገሩበት ነው። በጣም ልቤ ውስጥ ገባ። ትክክል እንደሆነ አመንኩ። የሚሉት ነገር ምንድን ነው? ከዚህ ዝግ በኋላ ማለትም የጠቅላላ ኢኮኖሚውም ሀገሩም ቤተክርስቲያን ሁሉም ነገር ሲከፈት አገልጋዮች፣ መሪዎች፣ እረኞች፣ የቤተ ክርስቲያን መሪዎች በሙሉ መዘጋጀት አለባቸው ይላል። በጣም ብዙ ሕዝብ ወደ ቤተ ክርስቲያን rush ስለሚያደርግ ይሄ ቁንጥጫ፣ ይሄ ተግሳጽ ስላስደነገጠ ሁሉም ፈጣሪውን ፈላጊ ስለሆነ አብያተ ክርስቲያናት በተካፋይ በተሰብሳቢ ይጣበባሉ። ስለዚህ disciple ለማድረግ፣ ለማስተማር፣ ለማሳደግ፣ ለማገልገል ቤተ ክርስቲያናት ሁሉ መዘጋጀት አለባቸው የሚል። ክብር ለእግዚአብሔር ይሁን። አሜን። ይሄ በጣም በጣም ደግሞ ልብን የሚያሞቅ ነው። በተለይ ለእኛ ለአገልጋዮች፣ ለመሪዎች፣ ለእረኞች፣ ለሕዝብ አባቶች ትልቅ የምስራች ነውና መቀናጀት፣ መደራጀት፣ መዘጋጀት ያለብን ጊዜ ነው እና ምን ይሆናል? ምስጋና ይሆናል። ከዚያ በኋላ ሁሉም በመቅደሱ ገብቶ ምን ይላል? ምስጋና ይላል። ሃሌሉያ። ሁሉ በመቅደሱ ምስጋና ይላል። ሁሉ በየቤቱ ምስጋና ይላል። በየ Bible study ው፣ በየአዳር ጸሎቱ፣ በየስብሰባ ቦታ፣ በየቤተሰቡ ሁሉ ምስጋና ይላል። ምዕራፍ 3 ውስጥ እንገባለን። ስለ ዕንባቆም ነው ማወራችሁ። ምዕራፍ 1 ጥያቄ ነው። ምዕራፍ 2 መልስ ነው። ምዕራፍ 3 ምስጋና ነው። ስለዚህ ለምን የሚሉ ጥያቄዎች በብሉይ ኪዳን በዚህ ሁለት ቦታና ከእነዚህ ሁለት ሰዎች ጋር ተያይዞ እናገኛለን። በእነዚህ 5 6 ሳምንታት ውስጥ ይሄ ለምን የተሰኘ ጥያቄ አየራችንን ሞልቶታል ብያችኋለሁ። በዚህ በሚዲያ የምትከታተሉ ወገኖች ሁላችሁም ይሄ ጥያቄ አላችሁ። ጥያቄያችንን ዛሬ እንድንለውጥ ነው መልእክቴ። ለምን ከሚል ይልቅ እንዴት እንበል አሁን። እንዴት ይህን ጊዜ እንዴት እንጠቀምበት፣ እንዴት እንለፈው? አሜን ወገኖች፣ እንዴት እንለፈው? ለምን ጉዳይ እናውለው ይህን ጊዜ? የዛሬ ጠዋት መልእክት ይሄ ነው። እንዴት፣ እንዴት? እኔ በበኩሌ በተወሰነ ደረጃም ቢሆን ለምን ይሄ የወቅቱ ሁኔታ የሆነው ለምን እንደሆነ፣ ለምን እየሆነ እንዳለ የተረዳኋቸው ጥቂት ሀሳቦችን ልንገራችሁ። በእነዚህ ባለፉት ቅርብ ዓመታት ጀምሮ በዚህ በምንኖርበት የተባረከ ሀገር፣ የተወደደ ሀገር ደስ ብሎን ሁላችንም በትልቅ ናፍቆት ትምህርት እንማራለን፣ ሰርተን የተሻለ ኑሮ እንኖራለን፣ ወልደን እናሳድጋለን፣ እናስተምራለን ብለን በናፍቆት በ excitement በመጣንባት በዚች አሜሪካ ብዙ አሳዛኝ ነገሮች አይተናል፣ ሰምተናል። በዚህ በአሜሪካን ሀገር ከ100 እርግዝናዎች፣ ከ100 እርግዝናዎች 42ቱ፣ ለዚያውም ለመወለድ ጥቂት ቀናት እስኪቀሯቸው ድረስ ባለ ቆይታ 42ቱ ይጨነግፋሉ ወይም abort ይደረጋሉ። 42 ሕፃናት፣ ከመካከላቸው ሳይንቲስቶች አሉ፣ ወንጌል ሰባኪዎች አሉ፣ የአገር መሪዎች አሉ፣ አስተማሪዎች አሉ፣ ሐኪሞች አሉ፣ መሐንዲሶች አሉ፣ innovators አሉ። በእነዚያ መካከል ለምን ዓላማ እንደተፈጠሩ ሳይጠየቅ፣ ምክክር፣ ውይይት ሳይደረግበት፣ ቆም ተብሎ ሳይታሰብ በጨካኝ ሐኪሞች መቀስ ይቆራረጣል። ከ100 ልጆች መካከል፣ ከ100 innovators፣ እግዚአብሔር ለትልቅ ዓላማ የሰራቸውና የፈጠራቸው ልጆች መካከል 42ቱ። ይሄ በጣም የሚያስደነግጥ አይደለም? ግን የሚገርማችሁ ነገር ለምን ይሄ ይሆናል ብሎ የጠየቀ የለም። አሁን ያለውን disaster ለምን ሆነ ይላል እንጂ፣ እንላለን እንጂ፣ ለምን ይሄ ሆነ፣ ለምን ይሆናል ብሎ አደባባዩ በሰልፍ ያጨናነቀ፣ የመንግስት መሪዎችን፣ የሕክምና ተቋማትን፣ የህብረተሰብ አመራር ሰጪዎችን፣ አማካሪዎችን አታድርጉ ብሎ የጮኸ፣ የጻፈ፣ የተከራከረ፣ የተሟገተ፣ በ United Nation፣ በአሜሪካ፣ በሴኔት፣ በኮንግሬስ የጮኸ ስንት ሰው ነው ያለው? እንዴት ይሄ ነገር ሊመጣ ቻለ ነው መባል ያለበት። ለምን አይደለም፣ እንዴት ሊሆን ቻለ? በኋላ ደግሞ እና እንዴት ላድርግ እኔ አሁን እንዴት እናድርግ የሚለው በኋላ አስከትላለሁ። ግን እንዴት ሊሆን ቻለ? ምን ይሆን ምክንያቱ ብሎ ነው መጠየቅ። ለምን አደረግከው፣ ለምን ሆነ አይደለም ጥያቄ መሆን ያለበት። እንዴት ሊሆን ቻለ፣ ምን ይሆን ምክንያቱ ብሎ ባለአእምሮ ሰው፣ አዋቂ ሰው ቀስ ብሎ የነገሩን ምክንያት ነው የሚጠይቀው። ስለ ውርጃ ነገርኳችሁ። ABC News የተባለ የሚዲያ ድርጅት በቅርቡ ወደ 58 አማራጭ የጾታ identities እንዳሉ ደርሼበታለሁ ብሎ አውጇል። ስንት አልኳችሁ? 58 የጾታ አይነት። ከስንት ተነስቶ ነው ወንድሞች እናቶች? ከሁለት ተነስቶ። እግዚአብሔር በመጀመሪያ፣ ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው፣ ሰራቸው የሚለውን የዘፍጥረት ምዕራፍ 1 ቁጥር 27ን፣ የዘፍጥረት ምዕራፍ 5 ቁጥር 2ን ቃል በመሻር እግዚአብሔር ተሳስቷል፣ እግዚአብሔር አልነቃም፣ አልነቃም ነበር፣ ያኔ አልገባውም ነበረ። መጽሐፍ ቅዱስ የፉሉሾች መጽሐፍ ነው። ያልተማሩ፣ ያልተመራመሩ፣ የሰውን ስነ ተፈጥሮ ያልተረዱ፣ ያላወቁ ሞኞች፣ ጅሎች የጻፉት መጽሐፍ ነውና እኛ አሁን የተሻለ መገለጥ ደረጃ ላይ፣ እውቀት ደረጃ ላይ ደርሰናል። ሁለት አይደለም፣ ሶስትም አይደለም፣ እስከ ቅርብ ጊዜ ድረስ እስከ ስድስት ድረስ ይሄን ሰርተናል። ስድስትም አይደለም፣ እስከ 58 የሚደርስ የጾታ አይነት እንዳለ ደርሰንበታል ብሎ አውጇል። ለምን፣ ለምን፣ ለምን ብሎ አደባባይ በሰልፍ የወጣ፣ መጽሐፍ የጻፈ፣ በመንግስት ቢሮዎች የጮኸ አልተሰማም። ጥቃቅን ማጉረምረሞች፣ ጥቃቅን ጥያቄዎች፣ ተቃውሞች በየሰፈሩ አሉ፣ እናውቃለን። ግን አሁን እንደሚጮኸው አይነት፣ ይሄ በሽታ እንደሚያንጫጫው አይነት እንዴት ይሄ እኮ ጉድ ነው! ጤና ነን ወይ? ሰላም ነን ወይ? አብደናል ወይ? ተነክተናል ወይ? ቀውሰናል ወይ? ምን ማለት ነው ይሄ ነገር ብሎ በብስጭት፣ በንዴት፣ በቁጣ ገንፍሎ የወጣ ሰልፍ አይታችኋል? እኔ አላየሁም፣ አላየንም። ለምን መባል ያለበት ይሄ ነው። ግን ተመልከቱ፣ ተመልከቱ።
Legal separation ን ሳይጨምር ወይም በሕግ የተፈቀደ ተለያይቶ መቆየት ወይም ተራርቆ መቆየት፣ ባልና ሚስት ካልተስማሙ፣ አብሮ የሚሄድ ነገር ካጡ legal separation ይባላል። ተለያይተው እየኖሩ ራሳቸውን እንዲያዩ፣ እንዲፈትሹ፣ እንዲፈትኑ፣ በኋላ የሚያገናኛቸው ነገር ከተገኘ ተገኘ፣ ካልተገኘ ወደ legal divorce እንዲሄዱ፣ አሁን ለጊዜው legal separation ይባላል። Legal separation ሳይጨምር ወደ divorce rate ከሄድን በአሁኑ ጊዜ ከ42 እስከ 45% ጋብቻ በተጋባበት ዓመት በፍቺ ይጠናቀቃል። ለምን ብሎ የጮኸ የለም፣ የለም። ቤተሰብ ሲበተን፣ ቃል ኪዳን ሲፈርስ፣ ሰው የገባውን ቃል ዓመት ሳያከብር ሲለውጥ፣ ይሄ እኮ እብደት ነው። ይሄ እኮ ከዚህ አሁን ካለው ቀውስ በላይ ነው። ከእንዲህ አይነት የፈረሱ ቤተሰቦች የወጡ ልጆች ናቸው ጎዳናውን ያጣበቡት። Crime የሚበዛው፣ ወንጀል የሚበዛው ወገኖቼ ሆይ ከዚህ የተነሳ ነው። ግን ለምን ተብሎ አልተጮኸም? ይሄን ሁሉ ማስተዋል ያስፈልጋል። እንዴት ሊሆን ቻለ ብሎ ነው መጠየቅ። ቆይ ምን ይሆን ምክንያቱ ብሎ በዝግታ መጠየቅ ነው አስፈላጊ። እነዚህ ነገሮች ይታዩኛል፣ ምክንያቶች። እግዚአብሔር ቃል መፋታትን እጠላለሁ፣ ሁለተኛ ምዕራፍ 2 ሚልክያስ ላይ እንደተጻፈ ምዕራፍ ቁጥር 16፣ አንደኛ ቆሮንቶስ 7:27፣ ተጋብተህ እንደሆነ መፋታትን አትሻ እንደሚል፣ ተንቆ ለምን ብሎ አልጮኸም። ግራ ገባን እኮ አላለም። እንደ ቀላል እንደ ዋዛ ነው። አማኙ ሳይቀር፣ ሰባኪው፣ አስተማሪ ሁሉ ሳይቀር እንደ ዋዛ፣ ቆሞ ያጋቡ ቄሶች እንኳ ሳይቀር ለጊዜው ይዘኑ እንጂ ይሄን ነገር ለመለወጥ ለመቀየር ሲጮሁ አልታየም። ሌላ ነገር ልጨምርላችሁ። ወደ ግማሽ የሚሆነው የዓለም ሕዝብ የቀን ገቢው፣ ግማሽ የሚሆነው የዓለም population፣ ልብ በሉ፣ ግማሽ የሚሆነው የዓለም population የቀን ገቢው 1.25 ዳለር ነው። 1 ብር 1 ዶላር ከ25 ሳንቲም የቀን ገቢው የዓለማችን ግማሽ population። አይገርማችሁም? Whereas የዓለማችን ትልቁ ባለጠጋ የቀን ገቢው 215 ሚሊዮን ነው። የቀን ገቢው አንድ ግለሰብ። የሰማችሁ ወገኖች፣ እዚህ ያላችሁም በየቦታ ያላችሁ፣ ይሄ ለምን አስብሎ አያስጮህም? በጣም ያስጮሃል። ይሄ ነበር ግራ መጋባት ያለበት የዓለም ሕዝብ። የዓለም population ግማሹ 50% የዓለም ሕዝብ የእያንዳንዱ ሰው የነፍስ ወከፍ ዕለታዊ ገቢ 1 ዶላር ከ25 ሳንቲም በሆነባት ዓለም፣ በዚቹ ዓለም ላይ፣ space ላይ አይደለም፣ በሌላ ፕላኔት ላይ አይደለም፣ በዚቹ ዓለም ላይ የሚኖር አንድ ግለሰብ 215 ሚሊዮን ዶላር በቀን ያገባል። ግን ለምን ተብሎ ሲጮህ አይሰማም። ዓለማችን ግን እንዲህ ናት። እንዴት ሊመጣ ቻለ ይሄ ነገር? ምንድን ነው ምክንያቱ ብሎ ቀስ ብሎ ለሚጠይቅ ብዙ መልስ ማግኘት ይቻላል። እኔ በግሌ እነዚህ መልሶቼ ናቸው። በመጽሐፍ ቅዱስ መዝሙር 9:12 እግዚአብሔር ስለ ድሆች ጩኸት እንደሚገደው፣ ስለ ድሆች እንባ ሰቆቃ እንደሚያዝን፣ እንደሚፈርድላቸው ይናገራል። አግኝታችሁኛል? እነዚህ ሁሉ ምክንያቶች እንዴት ምክንያት አይሆኑም አሁን ለሆነው ነገር፣ ለሚሆነው ነገር በዓለማችን? ወደ ሌላ ነገር ነጥብ ልውሰዳችሁ። እስቲ በጦርነት የሚያልቀውን ሕዝብ አስቡ። በቀን በመቶ ሺህ የምናቃቸው የማናቃቸው ዓለም አቀፍ፣ አካባቢ አቀፍ civil war፣ የድንበር ጦርነት ሁሉ ቢጠራቀሙ በቀን በመቶ ሺህ የሚቆጠር ሕዝብ አሁን በዚህ ሰዓት እንኳን እየሞተ ነው። ማን ነው ለምን ብሎ የጮኸው? አልጮኸም። ወደ መጨረሻ ምክንያት ልውሰዳችሁና ከሁሉ የባሰው በየቀኑ ያለ ክርስቶስ የሚሞተው ሰው ስንት ነው? ያለ ክርስቶስ በ abortion ይሁን፣ በጦርነት ይሁን፣ በረሃብ ይሁን፣ በተፈጥሮ አደጋ ይሁን፣ በዚህ ወረርሽኝ ይሁን፣ ያለ ክርስቶስ ያለ ብርሃን በጨለማ እንዳለ የሚሞተው ስንት ነው?
ለመሆኑ ለምን ብለን ጮኸን እናውቃለን? ለነዚህ ለምንድን ነው አሁን ላለው ነገር እንዲህ የምንዋከበው ነው ጥያቄ። ይሄ የአሁኑ የበሽታ ወረርሽኝ ለምንድን ነው እንደዚህ ያስደነገጠን፣ እንዲህ ያስቆዘመን? ስንት የሚያስቆዝም ነገር በዋዛ እንደ ተራ እንደ ቀላል ነገር ቆጥረን እያለፍን አይደለም ወይ ነው። ከጮህን ለሁሉም እንጩህ። እግዚአብሔር ደግሞ ለሁሉም መልስ አለው። አሜን ወገኖች ይሁን። ከጮህን ከዚህ አሁን ካለው ነገር የባሰ የሚያስጮህ ነገር በዓለማችን እየሆነ ነው። ቅድም የዘረዘርኩላችሁ እናንተ ደግሞ ጨምሩበት። መጽሐፍ ቅዱስ ሲናገር ሰው ከኃጢአቱ ተመልሶ ንስሐ ገብቶ በሕይወት እንዲኖር እንጂ በኃጢአቱ እያለ እንዲሞት እኔ አልፈቅድም። ሕዝቅኤል 33:11 ላይ አልፈቅድም። ወንጌላችንን ይዘን፣ ብርሃናችንን ይዘን፣ መድኃኒት የሚያድን መድኃኒት በእጃችን ይዘን በየቀኑ ወደ ዘላለም ሞት ወደማይመለስበት የሚጋዘውን የሚንጋጋውን ሕዝብ እያየን ለምን ብለን አልጮህንም? አይገርምም? አሁን ገበያ ስላልሄድን፣ እጅ ስላልተጨባበጥን፣ ስራ ስላልሄድን፣ ልጆች ትምህርት ቤት መላክ ስላልቻልን፣ በቤት ውስጥ ታፍነን ስለተቀመጥን ሁላችንም ግራ ገብቶናል። ሁላችንም ተበሳጭተናል፣ ተቆጥተናል፣ አዝነናል፣ ግራ ገብቶናል። ከዚህ ውስጥ መውጣት በጣም እንናፍቃለን። ይሄ ወገኖች ትክክል ነው፣ ኃጢአት የለው መውጣትን መናፈቃችን። ግን ካስቆጣን፣ ካበሳጨን፣ ተስፋ ካስቆረጠን፣ ካነጋገረን፣ ይሄው የባሱ የሚያነጋግሩ ነገሮች እኮ አሉ ነበሩ። ግን ለምን ብለን መቼ ጮህን? እነዚህ በእኔ መረዳት ከሞላ ጎደል አሁን ለምናየው disaster ምክንያቶች ናቸው ብዬ አምናለሁ። እንዴት ሊሆን ቻለ ለሚል አይምሮ፣ እንዴት ሊሆን ቻለ ለሚል ረጋ ብሎ ለሚመረምር አይምሮ። ወደ ፍጻሜው እንምጣ። ወደ ተነሳንበት የሮሜ ቃል ወደ እኛ ልመልሳችሁ። ጌታ የተባረከ ይሁን። እግዚአብሔር ይመስገን። እግዚአብሔር መሐሪ ስለሆነ፣ ቸር ስለሆነ፣ ስለሚወደን፣ ደካሞችን ብንሆን፣ ሰነፎችን ብንሆን፣ ዘመኑን የማንመረምር፣ ሁኔታውን የማንፈትሽ፣ የማንለካ፣ የማንመዝን፣ የማናነብ፣ ቀስ ብለን በእርጋታ እንዴት ሊሆን ቻለ ይሄ ለምን ሳይሆን በቁጣ፣ በብስጭት፣ በመብት ጠያቂነት መንፈስ፣ በኩራት እንዴት ሊሆን ቻለ ለምን ሳይሆን ይሄ ነገር ምክንያቱ ምን ይሆን፣ መነሻው፣ ዓለማችን እንዴት እየሆነች ነው፣ እኛ እንዴት እየኖርን ነው ብሎ ለሚጠይቅ አይምሮ ግን እግዚአብሔር አሁን መልስ አለው። መልሱ ምንድን ነው መሰላችሁ? እሱ ለሚወዱት፣ እንደ ሐሳቡ ለተጠሩ እግዚአብሔር ነገርን ሁሉ አያይዞ ለበጎ እንዲሰራላቸው ያደርግላቸዋል። አሜን እንላለን ወገኖች። የሮሜ ጥቅስ ይሄን ነው የሚለው። እግዚአብሔር ይመስገን። ወገኖች፣ ቅድም ያነሳኋቸውን የእንዴት፣ የለምን ሳይሆን የእንዴት ሊሆን ቻለ፣ ምን ይሆን ምክንያቱ የሚሉ ጥያቄዎችን በእርጋታ ጠይቀን ራሳችንን ሕይወታችንን ቶሎ አስተካክለን ስለ ራሳችንም ስለ ቤታችንም ንስሐ ገብተን ያለው ሁኔታ በአዎንታ በምስጋና በጸጋ ተቀብለን እግዚአብሔርን ወደ ማመስገን እንሸጋገር። እግዚአብሔር አምላክ ለበጎ ለውጦልን አሁን በቅርቡ ያወጣናል ከየጓዳችን። አሜን እንላለን ወገኖቼ ሆይ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። አሁን በቅርቡ ይሄ መቅሰፍት ይቆማል። በቅርቡ ከየቤታችን ጓዳ እንወጣለን። ታዲያ በዚህ የዝምታ ወቅት እግዚአብሔር ምን እንድንሆን ይፈልጋል? እንዴት የሚለውን መልሰናል። አሁን ደግሞ ምን እናድርግ የሚለውን ደግሞ ትንሽ እንመልከትና እንጨርሳለን። ምን እናድርግ? በዚህ ጊዜ ውስጥ ይህን ጊዜ ለምን ዓላማ እንጠቀምበት? ከእኔ ጋር እንደሆናችሁ በሚዲያ የምትከታተሉ ሁላችሁም ተስፋ አደርጋለሁ። ከተቻላችሁ just any size of piece of paper ውሰዱና ትንሽ ወረቀት ፈልጉና እስክሪብቶ ፈልጉና ወገኖች ቁጭ ብላችሁ በጉልበታችሁም ሆነ በጠረጴዛ ላይ አድርጉና እነዚህ ነጥቦች ጻፉ። ምን እናድርግ? ምን እናድርግ? ምን ይፈልጋል እግዚአብሔር አምላክ በዚህ ጊዜ ከኔና ከእናንተ? ተዘጋጅታችሁ ከሆነ አንደኛ ይሄ ጊዜ Self reflection ጊዜ ይሁንልን፣ ወይም ራሳችንን ወደ ውስጥ የምናይበት ጊዜ፣ ወደ ውስጥ ራሳችንን የምናይበት ጊዜ። ወገኖቼ ሆይ፣ ሚዲያው የሚያወራውና የሚያቦካውን በመደጋገም፣ በየቀኑ የሚነገረንን ስታቲስቲክስ፣ በበሽታው የተጠቃውን፣ ታክሞ የተመለሰውን፣ የሞተውን፣ በየቀኑ የሚጨመረውን፣ የሕክምናውን መሳሪያም ይሁን አልጋም ይሁን ሆስፒታልም ይሁን አቅርቦት የመሳሰለው ብቻ እያወራን፣ ወይ ጉድ እያልን፣ ይገርማል እያልን፣ ሌሎች የሚሉትን እየደጋገምን እያጋነንን ውለን የምናመሽ ከሆነ ከሌሎች ይልቅ ወገኖቼ ሆይ ከንቶቹ እኛ ነን። እግዚአብሔር ከዚህ የወረደ ማንነትና አይምሮ ያውጣንና ምን እናድርግ በዚህ ጊዜ ካላችሁ self reflect፣ ራሳችንን እኒ ወደ ውስጥ፣ አሁን ወደዚህ ሳይሆን ወደ ውስጥ እኒ። ምን ማለት ነው? ነፍስ ካወቅንበት ልጅነት ወራታችን አንስቶ እስከ ዛሬ ድረስ የተጓዝንበትን መንገድ ሁሉ ወደኋላ ተመልሰን እኒ። ያጠፋነውን፣ ያለማነውን፣ ትርፋችንን፣ ኪሳራችንን፣ የተሳሳትነውን፣ የተሳካልንን፣ ይህንን ሁሉ ወደኋላ ተመልሰን እንፈትሽ። ብልህ ነጋዴ መዝገቡን ምን ያደርጋል ይላል ወንጌል? ጌታ ይፈትሻል አይደለም ያለው? መዝገቡን፣ ታሪኩን፣ ልቡን፣ ጎተራውን፣ ሳጥኑን ምን ያደርጋል? ሀብቱን፣ ንብረቱን፣ ትርፉን፣ ኪሳራውን ምን ያደርጋል? ይፈትሻል። ብልህ ነጋዴ። ጌታ እንደ ብልህ ነጋዴ አድርገን አሁን በዚህ ጊዜ እንደ ማንኛውም ሰው ተቀምጠን ዓለም የሚለውን መደጋገም ሳይሆን ቁጭ ብለን ራሳችንን፣ እኔ ታምራት ኃይሌ እንዴት ነው የኖርኩት ኑሮ፣ የተጓዝኩት ጉዞ ከልጅነቴ ጀምሮ እስከዚህ ድረስ፣ ወደ ኋላ ሄደን የተሳሳትናቸው ውሳኔዎች፣ ያጠፋናቸው ጥፋቶች አሁን እንዲያሰቃዩ torture እንዲያደርጉን አይደለም፣ ግን እንዴት ነበር የኖርኩት ኑሮ? አሁንስ እንዴት ነኝ? በዚህ ሂደት የተሳሳትንባቸው ጉዳዮቻችን የማረሚያ እድል እናገኛለን። ማረም የምንችል ከሆነ፣ የሚቻል ነገር ከሆነ የማረሚያ እድል እናገኛለን። ንስሐ የምንገባባቸው ጉዳዮች ይመጡልናል። ከእግዚአብሔር ጋር ባለን ግንኙነት ይሁን፣ ከሰዎች ጋር ባለን ግንኙነት ይሁን፣ በራሳችንም ላይ እንኳን ያደረግነው በደል፣ የተሳሳትነው ስህተት አሁን ከስንዴው መካከል እንክርዳዱን የመንቀያ እድል ነው እግዚአብሔር የሰጠን። ለጌታ ስም ክብር ይሁን። እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለመልካም ነገር እንዲሰራ እንዲያደርግላቸው። ለመልካም ነገር መስራት ማለት ይሄ ነው ወገኖቼ። ከስንዴ ከሕይወታችን ስንዴ መካከል እንክርዳዱን የምንነቅልበት፣ አረሙን የምናረምበት፣ ቆሻሻውን የምናወጣበት። ስሙ የተባረከ ይሁን። ይህን እድል ነው እግዚአብሔር የሰጠን። ስለዚህ ይህንን እናድርግ። እግዚአብሔር ያደረገልን መልካም በጎ ድል ከፍታ ካለ ደግሞ እናመስግነው። ስለ ልጆቻችን እናመስግን። ስለ ኑሯችን እናመስግን። ስለ ጤናችን እናመስግን። ስለሰጠን ዕድሜ እናመስግን። ስለሰጠን ቅዱሳን ወንድሞች፣ እህቶች፣ ወገኖች እናመስግን። ስለሰጠን ጸጋ አገልግሎት ሁሉ እናመስግን። ስለ ዘላለም ሕይወት እናመስግን። ብንሞት እኛ ወዴት እንደምንሄድ እናውቃለን። አንዱ በዚህ ጊዜ የሚያነጋግረን ብሞትስ ነው የሚያስጨንቀን ነገር አይደለም። ብንሞት ወዴት እንደምንሄድ እንኳን የምናውቅ ስላደረገን፣ ጌታን ስላወቅን፣ ስላመንን፣ ስለዳንን፣ እግዚአብሔር ልጆች ስለሆንን፣ ቤት በሰማይ ስላለን፣ ሃሌሉያ። ምን እናድርግ? እናመስግነው። በረከታችንን እንቁጠር። ለዚህ ነው እግዚአብሔር በእኔ አመለካከት vacation ነው እግዚአብሔር የሰጠን፣ የእረፍት ጊዜ ነው የሰጠን። እርግጥ ከቤት ሆነው የሚሰሩ አሉ፣ ሐኪሞች፣ ወንድሞቻችን፣ እህቶቻችን፣ ሌሎችም አንዳንዶች ያው በየቢሮአቸው በየመስሪያ ቤታቸው እንደሚሄዱ እናውቃለን። ሁላችንም እገሌ ከገሌ ሳይባል ይህን ጊዜ እንደ vacation እንቁጠረው እና self reflect እና በራሳችን ወደ ራሳችን ወገኖቼ ሆይ፣ ይህን ነጥብ ሳልዘጋ የምጨምርላችሁ ልዩ የመጽሐፍ ቅዱስ ጥናትና የጸሎት ጊዜ እንደተሰጠን አትዘንጉ። ልዩ የሆነ የመጽሐፍ ቅዱስ ጥናት፣ እግዚአብሔር ቃል የምንበላበት የምናጠናበት፣ እንዲያውም በዚህ ቤተ ክርስቲያን በዚህ ዓመት ያው በየዓመቱ እንደምናደርገው ሙሉውን መጽሐፍ ቅዱስ በዓመት ውስጥ አንብበን እንድንጨርስ ከአሁን ቀደም ተነግሮናል። ያንን እንኳን ምናልባት ያለፈ ውዝፍም ካለብን አሁን catch up የምናደርግበት ጊዜ ረጅም ጊዜ፣ ሰፋ ያለ ጊዜ ተሰጥቶናል። ስለዚህ ይሄ ጊዜ የመጽሐፍ ቅዱስ ጥናት ጊዜ፣ የልዩ ጸሎት ጊዜ፣ የልዩ ቆይታና ተሐድሶ ጊዜ ይሁንልን። ጌታ እግዚአብሔር የተባረከ ይሁን። ሁለተኛ ምን እናድርግ በዚህ ጊዜ? ለበጎ እንዲሰራ እናውቃለን የሚለው ለበጎ ያደረገልን ሁለተኛው ነገር ምንድን ነው መሰላችሁ? ትዳር ካለን ለትዳር ጓደኞቻችን፣ ልጆች ካሉ ለልጆቻችን ከአሁን ቀደም ያልሰጠነውን ጊዜ፣ ያልሰጠነውን attention፣ ያልሰጠነውን ድጋፍና እርዳታና ፍቅር የምንሰጥበት ጊዜ ነው። ለጌታ ስም ክብር ይሁን። አያችሁ፣ ለበጎ ያደርግላቸዋል የሚለው ይሄ ነው። ለበጎ አድርጎልናል ጌታ፣ ለመልካም አድርጎልናል። በስራ ፈረቃ ምክንያት አንዱ ቀን ሌላው ማታ ሲሰራ፣ ምናልባት በስልክ ወይ አንዱ ሲወጣና ሲገባ ጋራጅ በር ላይ ይሆናል በቅንድቡ በግንባሩ የሚነጋገረው ብዙ ቤተሰብ፣ ብዙ ባልና ሚስት በ text ይሆናል የቤታችን የጓዳችንን ጉዳይ ወይ ገበያውን ሸመታውን ሁሉ ሳይቀር ከአሁን በፊት communicate የምንደራረገው፣ አሁን ግን በአካል ተራርቀን ተቀምጠንም ቢሆን በአካል የምንተያይበት እድል ጌታ እግዚአብሔር ሰጥቶናል። ስለዚህ ለቤተሰቦቻችን የተሻለ ጊዜ የምንሰጥበት ጊዜ ነው። አብረናቸው እንጸልይ፣ አብረናቸው እናምልክ፣ አብረናቸው እንጫወት፣ አብረናቸው እንብላ። እግዚአብሔር ለቤተሰብ የሚሆን ልዩ ጊዜ ሰጥቶናል። ቤተሰብ ያለን፣ ልጆች፣ ትዳር ያለን ሁላችን ለበጎ አድርጎልናል። ይሄ ነው በጎነቱ ወገኖች፣ ወንድሞች፣ እናቶች። በሶስተኛ ደረጃ ላነሳላችሁ የምፈልገው፣ እየጻፋችሁ እንደሆነ ተስፋ አድርጋለሁ። ልንደውልላቸው እየፈለግን፣ ካርድ ልንጽፍ እየፈለግን፣ በተለያየ መንገድ ልናገኛቸው ልባችን እየናፈቀ ግን ያልቻልን ዘመዶቻችን፣ ወዳጆቻችን፣ በሌሎች ስቴቶች ያሉ፣ አገር ቤት ያሉ፣ በልዩ ልዩ የዓለም ክፍል ያሉ ሰዎችን የምናገኝበት ልዩ ጊዜ ነው አሁን። ጌታ የተባረከ ይሁን። ይህም ከበጎነቱ ሌላው ነው። ስልክ መደወል እንችላለን። አሁን ጥሩ ጊዜ አለ። ቫይበር ማድረግ እንችላለን። በልዩ ልዩ መንገድ ወገኖች፣ የመገናኛ ቴክኖሎጂዎች በጣም ምቹ በሆኑበት ዘመን ውስጥ ስለምንገኝ አሁን list አድርገን ቅደም ተከተል አስይዘን ከባሰው ወደሚቀጥለው እያልን ያልደወልንላቸው ምንደውልላቸው፣ ያልጻፍንላቸው ምንጽፍላቸው፣ ፍቅራችን ያልገለጥንላቸው I love you እንድንላቸው፣ I love you እንድንላቸው፣ በቃ ትናፍቀኛለህ፣ ትናፍቅኛለሽ፣ እወድሃለሁ፣ እወድሻለሁ እንድንላቸው እግዚአብሔር ጊዜና እድል ሰጥቶናል። ስሙ የተባረከ ይሁን። ወደሚቀጥለው ነጥብ ልውሰዳችሁ። አራተኛ፣ የተጣላናቸው፣ የተቀየምናቸውና ያስቀየምናቸው ሰዎች ካሉ ደውለን ይቅርታ የምንጠይቅበት ጊዜ ሰጥቶናል። ይቅር እንዳልናቸውም የምንነግራቸው ጊዜ እግዚአብሔር ሰጥቶናል። በጣም እግዚአብሔር የሚደነቅ ይመስለኛል። በዚህ የዝግ ቆይታ ይሄን ሳናደርግ ብንጨርስ ይሄን ጊዜ በጣም እግዚአብሔር የሚደነቅ ይመስለኛል። ከዚህ በላይ ምን እንዳደርግልህ ትፈልጋለህ? ምን እንዳደርግልሽ ትፈልጊያለሽ የሚለን ነው የሚመስለኝ። አውጣኝ ብቻ አይደለም፣ ከተዘጋ ቤት ወደ ስራዬ፣ ወደ ኑሯችን፣ ወደ ገበያችን፣ ወደ ቤተ ክርስቲያን፣ ወደ ልዩ መልሰን ብቻ አይደለም። ይህንን የሰጠንን ጊዜ በአግባቡ ከተጠቀምንበት እግዚአብሔር አምላክ በአጭር ጊዜ ወደ ብርሃን ያወጣናል። አሜን ወገኖች። ግን እየፈተነን እየፈተሸን ነው ምን እያደረግን እንዳለ አሁን። በአራተኛ ደረጃ ይሄ ጊዜ የይቅርታ ጊዜ ነው። ይቅርታ የምንጠይቅበት፣ ይቅርታ የምንሰጥበት ጊዜ፣ ይህንን እናድርግ። በአምስተኛ ደረጃ ልንሰራቸው ፈልገን ጊዜ ያጣንላቸው ነገሮች ለመስራት ይሄ ጊዜ እንደ ጥሩ አጋጣሚ እንውሰደው። እግዚአብሔር ሰጥቶን ልንሰራቸው እየፈለግን ግን ያልሰራናቸው፣ መጽሐፍ መጻፍ ጀምረን ያቆምን ሰዎች ካለን አሁን መጻፍ እንጀምር፣ እንቀጥል፣ ቀኖቹ ሳያልቁ።
ቤታችንን ወይም ጋራጃችንን ማጽዳት፣ መልክና ስርዓት ማስያዝ እየፈለግን ግን ጊዜ ያጣንለት ጉዳይ ከሆነ ይሄው እግዚአብሔር አሁን ጊዜ አትረፍርፎ ሰጥቶናል። አሁንም እንደ ብልህ ነጋዴ ነው። ብልህ ነጋዴ ከመዝገቡ መካከል አክሳሪውን፣ expire ያደረገውን፣ ዋጋ የሌለውን፣ ጊዜ ያለፈበትን ነገር ሁሉ ምን ያደርጋል? እያወጣ ይጥላል። ከህይወታችን፣ ከጋራጃችን፣ ከሳጥናችን፣ ከምናችንም ውስጥ ወገኖቼ expire ያደረጉ፣ ያረጁ፣ የሻገቱ፣ የተበላሹ ነገሮችን የምናወጣበት ጊዜ ነው እግዚአብሔር የሰጠን። ስለዚህ እንጠቀምበት፣ እንጠቀምበት። ስድስተኛው ጋር ይህን ልውሰዳችሁ። ምን እናድርግ በዚህ ጊዜ? ስድስተኛው ነጥቤ እግረ መንገድ አንዳንድ ጠቃሚ ነገሮችን እንማር የሚል ነው። እግረ መንገድ አንዳንድ ጠቃሚ ነገሮችን እንማር በዚህ ጊዜ። ምንድናቸው የምንማራቸው ጠቃሚ ነገሮች ያላችሁ እንደሆነ፣ ሰው፣ ወንድም፣ እህት፣ ወዳጅ፣ ጓደኛ፣ አገልጋይ፣ አብሮ የሚንበረከክ፣ ቃሉን ቆሞ የሚያካፍል፣ ሰላምታ የሚሰጥ፣ hug የሚያደርግ፣ የሚስም፣ አይዞሽ አይዞህ የሚል፣ እወድሃለሁ እወድሻለሁ የሚል ሰው ውድ መሆኑን እንማር በዚህ ጊዜ። አሁን ያጣነው ሰው አይደለም? አይደለም ወይ? ወደ ሰው ነው እኮ አሁን ከአጠገባችን የጠፋው አይደለም? ከ immediate family ያችን በስተቀረ አሁን ሰው በዙሪያችን የለም። ትናንትና አንድ እህት እዚህ ቦታ ተገናኝተን ነበር። ግን የተገናኘነው ሁለታችንም በየመኪናችን ውስጥ ሆነን፣ መስኮት ዝቅ አድርገን በመኪናችን ውስጥ ሆነን ነው የተነጋገርነው። ትንሽ ዝናብም ይዘንብ ስለነበረ ስላልተመቸን ነው ለነገሩ። ግን ከ3 ሳምንታት በኋላ ለመጀመሪያ ጊዜ ማየቴ ነው፣ መተያየታችን። የተሰማኝ ነገር ሰው ለካስ ውድ ነው፣ ወንድም ለካስ ውድ ነው፣ እህት ለካስ ውድ ናት። እኛ ደግሞ የረከሰብን ሰው ነው። አይገርማችሁም? ቤንዚን ተወዶ፣ ግሮሰሪ ተወዶ፣ የቤት ኪራይ ተወዶ፣ ሰው ግን የረከሰብን ሰዎች ነን። አገልጋይ የረከሰብን ሰዎች ነን። ወንድም እህት የረከሰብን ሰዎች በጣም ብዙ ነው ያለ። በጣም ብዙ ነው ያለ። እንደዚህ በተዘጋንበት፣ ሰው ካጠገባችን በራቀበት፣ እኛ ከሰው በራቅንበት፣ isolate በተደረግንበት፣ ከወደደም ከጠላም ብቻችንን እንድንሆን በተወሰንበት በዚህ ጊዜ ውስጥ አንድ ትልቅ ቁም ነገር እንማር። ምን እንማር? ሰው ምን ያህል ውድ መሆኑ፣ ሲገኝ ሲገኝ ለምን እንደሚረክስብን፣ ሲጠፋ ግን እንዴት እንደሚያንገበግበን፣ እንዴት እንደሚናፍቀን እንማርና አሁን ከጥቂት ጊዜ በኋላ ተመልሰን ስንገናኝ ፍቅራችን ይጨምር። አሜን ወገኖቼ፣ አክብሮታችን ይጨምር፣ መነፋፈቃችን ይጨምር። ወንድም እህቴ፣ አጣሁህ እኮ ካጠገቤ፣ አጣሁሽ እኮ ካጠገቤ፣ መገናኘት እኮ አቃተን፣ ተከለከልን እኮ፣ ማን ያላሰብነው ያልጠበቅነው የግንብ ግድግዳ እኮ መካከላችን በድንገት ገብቶ ቆመ። አሁን ስላገኘሁ ደስ ብሎኛል። ከዚህ በኋላ አንለያይ፣ አንራራቅ። በዚህ በምድር እግዚአብሔር ከሰጠኝ ሀብቶቼ የመጀመሪያው አንተ ነህ፣ አንቺ ነሽ የምንባባልበትን የሰው ውድነት መረዳት ይዘን እንምጣ። አሜን ወገኖቼ ሆይ፣ ሰው ውድ መሆኑን እንማር። ከዚሁ ጋር አያይዤ ወደሚቀጥለው መጨረሻ ነጥቤ ከመሄዴ በፊት ከምንማረው ሁለተኛው ነገር ወደ ቤተ ክርስቲያን፣ ወደ አምልኮ ቦታ መምጣት፣ መገኘት እንዴት ውድ ነገር እንደሆነ። በነፃው ጊዜ፣ በክፍት ጊዜ፣ በሰላሙ ጊዜ ወይ አየሩ ሞቆ፣ ወይ አየሩ በርዶ፣ ወይ ዝናብ ዘንቦ፣ ወይ የቤት ስራ ይዞን፣ ወይ እንግዳ መጥቶብን፣ የተለያየ ነገር፣ ዛሬ ሳምንት አንድ ሰበብ፣ የሚቀጥለው አንድ ሰበብ፣ በወዲያኛው የሚቀጥለው ደግሞ ሌላ ሰበብ እያበጀን፣ ደግሞ ስንመጣ አርፍደን ጊዜውን ሁሉ መንገድ ላይ ጨርሰነው ባለቀ ሰዓት ማርፈዳችን እንኳ ሳይሰማን ሳይቆጠቁጠን እንደዚህ በቃ ምናረክሰው የነበረ በቃ እንደ ቀላል እንደ ተራን ቆጥረው የነበረ የእግዚአብሔር ቤት መሄድ፣ ጸሎት ቤት መሄድ፣ አምልኮ ቦታ መሄድ አሁን እንዴት እንደተወደደብን እንደጠፋብን ይዩት። እንማር። አሁን ተመልሰን ስንገናኝ የቤተ ክርስቲያን የአምልኮ ቦታ፣ የመጽሐፍ ቅዱስ ጥናት፣ እዚህ የዋናው መሰብሰቢያ ቦታ ሁሉ ወገኖቼ ሆይ በቃ እየናፈቀን፣ እየጠማን፣ እየራበን፣ ፈጥነን ቸኩለን ቸኩለን ተንገብግበን። አንድ ወንድም አንድ ጊዜ በጣም ልቤን የነካው ነገር አደረገ። በጣም ኮንፈረንስ ነበርና በአንድ የገጠር ኢትዮጵያ እና በድንኳን ነበር፣ በዳስ ነበር ኮንፈረንሱ እና ዳሱ በሰው ተጥለቅልቋል እስከ መውጫው ድረስ። እና አንድ ወንድም ተለቅ ያለ በእድሜ የገፋ በጌታ የቆየ ወንድም ነውና ወደዛ ወደ ኮንፈረንሱ ቦታ፣ ወደ አዳራሹ፣ ወደ ድንኳኑ፣ ወደ መድረኩ አካባቢ መሄድ ፈለገ እና አስተናጋጆቹ ከለከሉት። ምክንያቱም በጣም ስለሞላ ወደፊት ሰው እንዳይገባ ከልክለው ነበርና የሚመጣ ሁሉ ከኋላ ስለሚቀመጥ አላስገባ ሲሉት ያለው ነገር ሁል ጊዜ ልቤን ይነካዋል። እባክህ ጠምቶኛል፣ እባክህ ቃሉ ጠምቶኛል፣ እግዚአብሔር ቃል ጠምቶኛል፣ ልቀቀኝ እባክህ ብሎ መንጭቆ ራሱን ከዛ ካስተናጋጁ ማለት ነው መንጭቆ በቃ ስርዓቱን አበላሽቶ ወደ መድረኩ ፊት ለፊት ሄዶ በመሬት ላይ ቁጭ አለ። ዛሬ ያ ረሃብ አለ እንዴ? የእግዚአብሔር ቃል ረሃብ ከአገልጋዮች ከመድረኩ ከፑልፒቱ ፊት ለፊት ተቀምጦ ዓይንንም አፍንም ጆሮንም ሁለንተናን ከፍቶ ምጥጥ ማድረግ ያ መንፈሳዊ ረሃብ ያ መንፈሳዊ ጥማት አለ እንዴ? እግዚአብሔር ይመልስልን በዚህ ቆይታችን እሱ የተወሰደብን ትልቅ ሀብት ስለሆነ እግዚአብሔርን ቤት እንደ ተራ ምንቆጥር፣ ቃሉን እንደ ተራ ነገር ምንቆጥር፣ ከጠፋ በቀላሉ የሚገኝ ርካሽ ነገር አድርገን የምናስብ ሁላችን ይህን ሳንማር ይሄ ጊዜ አይለቅ። እግዚአብሔር ቤት ውድ ነው። አገልጋዮች ውድ ናቸው። መንፈስ ቅዱስ ድምፅ ቃል ሲያወጣ ውድ ነው። አሜን ወገኖች፣ ይሆን ቃሉ ውድ ነው። ጸሎት ቤት ውድ ነው። ወንድሞች እህቶች ውድ ናቸውና ይሄን ሳንማር እባካችሁ ከዚህ ጊዜ አንውጣ፣ ከዚህ ሁኔታ ውስጥ። በመጨረሻ በዚህ ቆይታችን እግዚአብሔር አያይዞ ሁሉን ነገር ለበጎ እንዲያደርግላቸው እንዲሆን እንደሚያደርግላቸው እናውቃለን የሚለውን መሰረታዊ ሀሳብ ይዘን ምንድን ነው የመጨረሻ ነጥባችን ያላችሁ ነው። ከበጎ ነገሮቹ መካከል ይህ የዝግ ቆይታ የራእይ መቀበያ ቆይታ ይሁንልን። በዮሐንስ ራእይ 22 ላይ ሐዋርያው ዮሐንስ ያ የዘላለም ራእይ ሰማይ ተከፍቶ የፈሰሰለት ወገኖቼ ሆይ የራእይ መቀበያ ጊዜ ስላደረገው ያውም በዛ በማይመች ሁኔታ በጣም ፍል በሆነ ሞቃት በሆነ ደሴት ውስጥ ብቻውን ተወስኖ ባለበት ግን ያ ቆይታው የራእይ መቀበያ 22 ምዕራፍ ያለውን መጽሐፍ እንዲጽፍ የዓለምንና የክርስቶስን መንግስት የመጨረሻ ፍቺ የሚያደርጉበት የዓለም መንግስት የሚወድቅበትና የሚፈርስበት የእሱ መንግስት የምትቆምበት ፕሮግራም እግዚአብሔር ዘንድ የፈሰሰለት በዚያ የዝግ ቆይታ ወቅት ነው። ምን እያልኳችሁ ነው? ይህን ጊዜ የራእይ መቀበያ ጊዜ እናደርገው። አሜን ወገኖች፣ ጌታ የሰጠን ራእይ እንድንቀበል ነው። ይሄ ቆይታችን የማጉረምረም ሳይሆን የምስጋና ቆይታ ይሆንልን። የእንቅልፍ ሳይሆን የ depression ሳይሆን የራእይ መቀበያና መቀበል ቆይታ ይሆንልን። የድካም ሳይሆን የተሃድሶ ቆይታ ይሆንልን። ለጌታ ስም ክብር ይሁን። ለጌታ ስም ክብር ይሁን። ሃሌሉያ! ክብር ይሁን ለጌታ። አሜን አሜን ወገኖች። አዎ ክብር ለእግዚአብሔር ይሁን ወገኖች ይሁን። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሰራላቸው እንደሚያደርግ እናውቃለን። እንዴት ነው ለበጎ ያደረገውና የሚያደርገው ይሄንን ጊዜ? አሁን በጊዜው እየሆነ ያለውን ነገር አንደኛ ለ self reflection ራሳችን ለማየት ነው ጌታ እግዚአብሔር እድል የሰጠን። ሁለተኛ ላይ ከትዳር ጓደኞቻችን ከቤተሰብ አባሎቻችን ጋር ጊዜ እንዲኖረን ነው እግዚአብሔር እድል የሰጠን። ሶስተኛ ልንደውልላቸው እየፈለግን ልናገኛቸው እየፈለግን ጊዜ ያጣንላቸውን ሰዎች ነው እግዚአብሔር እድልና ጊዜ የሰጠን። አራተኛ፣ የተጣላናቸው የተቀየምናቸውን ይቅርታ ልንጠይቅ ይቅር ልንል ነው እግዚአብሔር እድልና ጊዜ የሰጠን። አምስተኛ፣ ልንሰራቸው ፈልገን ጊዜ ያጣንላቸው በቤትም ከቤት ውጭ በጋራጅ በመኝታ ክፍል በተለያየ ቦታ ጊዜ ያጣንላቸውን ጉዳዮች ለመስራት እግዚአብሔር አሁን ጊዜ አትረፍርፎ ሰጥቶናል። አሜን ወገኖቼ፣ ክብር ለእግዚአብሔር ይሁን። ስድስተኛ፣ እግረ መንገድ ደግሞ የምንማራቸው ቁም ነገሮች አሉ። በዚህ ጊዜ ብያችኋለሁ። ምንድን ነው የምንማረው? ሰው ውድ እንደሆነ። ምንድን ነው የምንማረው? ጸሎት ቤት ውድ እንደሆነ፣ መሰብሰብ ማምለክ ውድ እንደሆነ እንድንማር ትምህርት ቤት ውስጥ ነው ያለነው። ሳንማር እንዳናልፍ እንዳያልፈን። በመጨረሻ ይሄ ቆይታ የራእይ ቆይታ እንደሆነ፣ ራእይ የምንቀበልበት ጊዜ እንደሆነ፣ እንግዳውስ እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው ያደርግልናል ጌታ እግዚአብሔር። አሜን። እያደረገልን ነው። አሁን ካስተዋል ነው በደንብ። አሜን ወገኖች፣ እያደረገልን ነው ለበጎ ለመልካም ለበጎ። እናስተውል ሁላችንም። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ማስተዋል ይሄ መረዳትና እውቀት ከመጣልን ይሄን ጊዜ በአግባቡ በዚህ ሁኔታ ከተጠቀምንበት በቅርቡ ወደ ብርሃን ያወጣናል፣ ጽድቅንም ያሳየናል።
አሜን።
አምላካችሁ ወዴት ነው ያለ አይሰማም አያይም ያለ ጠላት በሀፍረት ይከደናል፣ እግሮቻችን ይረግጡታል።
አሜን። አሜን።
ጌታ እግዚአብሔር አምላክ ወደ ብርሃን ያወጣናል። የእግዚአብሔር የጽድቅ ፍርድ እናያለን።
አሜን።
ሁሉም አሁን የምናየው ነገር ህልምና ቅዠት ይሆናል።
አሜን።
አዎ፣ እንደ ጠዋት ጤዛ እንደ ቀን ደመና ይበናል። ወገኖች ሆይ፣ በእግሮቻችን የሚመቸን ቆመን በቤትም ያለን በልዩ ልዩ ቦታ አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። ሮባ ሀጁና ማጋስቲ ሮባ ሀላና ማዶና ናባጋስቲ ኦራ ለማጀና ናባዶ ባጋስቲ። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። እግዚአብሔር ጻድቅ፣ እግዚአብሔር መልካም ነው። ሃሌሉያ። ወገኖች፣ እግዚአብሔር ሁል ጊዜ ሊያስተምረን ብቻ ነው የሚፈልገው። በቃ ማስተማር ብቻ ነው የሚፈልገው። ቢቀጣን፣ ቢቆነጥጠን፣ ቢገስጸን፣ ቢያሳስረን፣ ወገኖቼ ሆይ ህመም ሲመጣ ዝም ቢል፣ ዝም ብሎ ቢያይ፣ ሰው ሲረግጠን እውነት የተረገጠች የተቀበረች የተዳፈነች ቢመስል ሐሰት ሲያንሰራራ ከፍ ከፍ ሲል፣ በአደባባይ ወጥቶ ዘውድ ሲደፋ ሲነግስ፣ እውነት ግን ስትኮስስ ስትኮሰምን፣ ይሄ ሁሉ እያየ እግዚአብሔር ዝም ቢል፣ ትልቁ ዓላማው እግዚአብሔር ሕዝቡን ማስተማር ነው። ማስተማር ነው። እግዚአብሔር እያስተማረ ነው። እንግዲህ ጥቂቶቹን የገባኝን ያህል ጠቅሼላችኋለሁ። እናንተ ጨምሩት፣ ጨምሩበትና ይሄ ጊዜ ትምህርት ጊዜ ይሆንልን። ተምረን የምንወጣበት ወገኖቼ፣ ተረድተን የምንወጣበት፣ ዓይናችን በርቶ የምንወጣበት፣ እውነት በርቶልን ተገልጦልን የምንወጣበት ጊዜ ያድርግልን ጌታ እግዚአብሔር አምላክ። እናመሰግንሃለን አምላካችን ሆይ፣ ክብር ላንተ እንሰጣለን ጌታችን ሆይ፣ ከፍ ከፍ እናደርጋለን አባታችን ሆይ። ይህን ጊዜ የኔ ጌታ አንተ ሰይጣን የሚሆን ማንም የሰው ድካም፣ ኃጢአት፣ አለማመን፣ አለመታዘዝ፣ ክፋት በሙሉ አንድ ላይ ተያይዞ አንድ ላይ ተደማምሮ ለክፉ ነገር አድርጎት ይሆናል። አምላካችን ግን አንተ አያይዘህ ለበጎ ነገር እንዲሰራልን ታደርጋለህ። ሃሌሉያ። ክብር ለአንተ ይሁን አምላካችን ሆይ። ከበጎ ነገሮች መካከል አሁን ጥቂቶችን አንስተናል። እነዚህ ዓላማዎች በሕይወታችን በእነዚህ ሳምንታት ውስጥ በሕይወታችን ሆነው አድርገናቸው አምላካችን ተምረን ተስተካክለን ተቃንተን ጨዋ ሆነን ሰልጥነን፣ ሃሌሉያ፣ ሰልጥነን በመልካም ነገር trained ሆነን የኔ ጌታ ታጥቀን የኔ ጌታ ጠባያችን ባህሪያችን ተስተካክሎ ጨዋ ሆነን ትሁት ሆነን ቀና ሆነን መልካም ሆነን ታዛዥ ሆነን አድማጭ ሰሚ ሆነን እግዚአብሔር አምላክ ተቃንተን ከዚህ ትምህርት ቤት እንድንወጣ ልዑል ሆይ አንተ እርዳን፣ እርዳን አንተ ጌታ እግዚአብሔር ሆይ። በነበርንበት በዛ ማንነት፣ በዚያ ስንፍና፣ በዚያ አለማስተዋል፣ በዚያ የባህሪ ብልሽት፣ በዚያ አለመግባባት፣ በዚያ አለመታዘዝ፣ በዚያ ክፋት እንዳለ ቆይተን ያንኑ ተሸክመን እንዳንወጣ ልዑል እግዚአብሔር አንተ እርዳን የኔ ጌታ። የሰጠህን በበጎነት፣ በመልካምነት፣ በደግነት፣ በምሕረት፣ በቸርነት የሰጠን ይህ ጊዜ እነዚህን መልካም ነገሮች፣ እነዚህን ተገቢ ነገሮች፣ እነዚህን አስፈላጊ ነገሮች፣ እነዚህን ቁም ነገሮች እንድናደርግ፣ እንድንማራቸው፣ እንድናውቃቸው አስበህ የኔ ጌታ አቅደህ ያመጣኸው ጊዜ እንደሆነ ነው የሚሰማን እና እነዚህ ነገሮች ሳይገቡን ይሄ ጊዜ አይለፍብን የኔ ጌታ፣ ዓለም የሚለውን እያልን፣ ሚዲያው የሚያናፍሰውን የሚያወራውን ቁጥር እየሰማን፣ በዚያ እየደነገጥን እየፈራን፣ ያንኑ ደግመን እያጋነንን እያወራን፣ ወገን አምላኬ መድኃኒቴ ሆይ፣ ይህንኑ እንዳደረግን ጥሬያችን ጌታ ሆይ እንዳንወጣ ልዑል እግዚአብሔር አንተ እርዳን የኔ ጌታ። ነገር ግን እግዚአብሔር ተምረን እንደ እግዚአብሔር ሕዝብ፣ እንዳንተ ልጆች፣ እንደ ቤተሰብህ ትምህርት ቤት ውስጥ እንዳለን እያስተማርከን እንደሆነ ገብቶን ተረድተን አውቀን ተገቢውን ትምህርት ተምረን ተመርቀን የኔ ጌታ ተመርቀን shape ተደርገን ጌታ ሆይ ስርዓት ይዘን ጌታ ሆይ ሁሉ ነገራችን ተስተካክሎ ጨዋ ባህሪ ይዘን ጨዋ ማንነት ይዘን እግዚአብሔር ወደ ብርሃን እንውጣ የኔ ጌታ። ከዚያ በኋላ እናገልግልህ፣ በፍቅር እናገልግልህ፣ በአንድነት እናገልግልህ የኔ ጌታ፣ በትጋት እናገልግልህ። ያለንን እንስጥ፣ ሁለንተናችን አሟጠን እንስጥ። ሲመጣ ክፉ ነገር እንዲህ እንደሆነ አውቀን፣ አቅማችን ውስን እንደሆነ አውቀን፣ ልንመልስ ልንከላከል እንደማንችል ደካሞች እንደሆነ አውቀን፣ ይሄን የተገኘውን እድል ይሄንን ተምረንበት ከዚያ በኋላ ግን ሌላ ማንነት ይዘን ሌላ ሰውነት ይዘን እግዚአብሔር አምላክ እግዚአብሔር መንፈስ በአንተ ላይ ይወርዳል፣ እንደ ሌላ ሰውነት ትለወጣለህ ተብሎ እንደተጻፈ ይሄ ጊዜ መንፈስ በላያችን ላይ ወርዶ እንደ ሌላ ሰው አድርጎ ለውጦ ያውጣን። የእስራኤል ቅዱስ እግዚአብሔር ይሄንን እለምንሃለሁ። ስለሰማኝ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። እያንዳንዱ ሰው በየቤቱ ስለምትረዳ፣ ስለምታስተምረው፣ ስለምታስቃናው፣ ስለምታስተካክለው፣ ስለምትረዳው፣ ስለምታግዘው፣ ሁሉንም ሰው በግሉ በቤተሰቡ የጎደለ ሞልተህ፣ የተበላሸ አስተካክለህ፣ የጠፋ አስገኝተህ፣ የጎደለ ሞልተህ፣ የወደቀ አንስተህ፣ የደከመ አበርትተህ፣ የተጣመመ አቃንተህ፣ ሁሉን መልካም ሁሉን ውብ አድርገህ ስለምትሰራ በቀኑ መጨረሻ ክብር ላንተ እንሰጣለን። ሃሌሉያ። እንዲሆንን ስለማንወጣ በዚህም ውስጥ ቢሆን ጌታ ሆይ በኢኮኖሚ ስለምትረዳ፣ በጤናችን ስለምትረዳ ጌታ በዓለም የመጣው ቤታችንን እንዳያንኳኳ መቅሰፍት ወደ ቤታችን እንዳይገባ እየከለከልክ እየተዋጋ እግዚአብሔር አምላኬ በደህንነት እንደምታኖረን ከሞት ከጥፋት እንደምትጠብቀን አምላካችን ሆይ ከውርደት ከውድቀት ከድህነት ከረሃብ ከጉስቁልና ከእጦት ከኪሳራ እንደምትጠብቀን ስለምናይ እያየን ስለሆነ ወደፊትም ስለምታደርገው እናመሰግንሃለን። ክብር ላንተ እንሰጣለን። ስምህ ይባረክ። አንተ መልካም ነህ፣ አንተ ደግ ነህ፣ አንተ ውብ ነህ። ለስምህ ክብር ይሁን። በሰማይ ለአንተ ክብር ይሁን፣ በምድር ለአንተ ክብር ይሁን፣ ከምድር በታች ለአንተ ክብር ይሁን። እነሆ አምላኬ በሰው ምድር፣ በሰው ግዛት፣ በሰው ስርዓት ሁሉ ውስጥ ክብር ለአንተ ይሁን። በመላእክቱ ዓለም ክብር ለአንተ ይሁን። እነሆ ፍጥረት ሰማያት ምድር በውስጡ ያሉ ሁሉ አንተን ያክብሩ ያመስግኑ። ክብር ለስምህ ይሁን። እንወድሃለን፣ እናመሰግንሃለን። ክብር ለአንተ ይሁን በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ በስሙ ከፍ ከፍ ያድርጋችሁ። በዚህ ክፉ በሚባል ጊዜ እነሆ የሰማይ አምላክ እግዚአብሔር በመልካምነቱ፣ በደግነቱ፣ በምሕረቱ፣ በቸርነቱ፣ በባለጠግነቱ፣ በስጦታዎቹ ሁሉ፣ በሰላሙ፣ በእረፍቱ፣ በጤናው ሁሉ በቤታችሁ ገብቶ ይሙላ። ይክበባችሁ፣ ይቅጠራችሁ፣ ይሸፍናችሁ፣ ልብስ ይሁናችሁ፣ ካባ ይሁናችሁ፣ ቅጥር ይሁናችሁ። እግዚአብሔር እህልና ውሃቸውን ይባርክ፣ ጥቂቱን ያብዛላችሁ። ይህን ክፉ ጊዜ ተሸክሞ ያሳልፋችሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። በመንፈሱ ያስተምራችሁ፣ በቃሉ ያቅናችሁ። ልባችሁን፣ መንፈሳችሁን፣ ውስጣችሁን ይስራው፣ ያስተካክለው፣ ያብጀው። መልካም ሰው አድርጎ፣ ደግ ሰው አድርጎ፣ ቀና ሰው አድርጎ፣ ትሁት ሰው አድርጎ በቀኑ መጨረሻ ያውጣችሁ፣ ለክብሩና ለስሙ ያቆማችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን፣ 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 አሜን። እግዚአብሔር ይባርካችሁ። ዲቦ እግዚአብሔር ይባርክሽ። አስተራባይ እግዚአብሔር ይባርክህ። ቸሬ እግዚአብሔር ይባርክህ። ጆሲና ጌቸው እግዚአብሔር ይባርካችሁ። አብዬ እግዚአብሔር ይባርክህ። እዚህ ያላችሁ ሁላችሁንም እግዚአብሔር ይባርክ። እነዚህ ሁሉ እዚህ በቴክኒክ፣ በአምልኮ፣ በጸሎት፣ በልዩ ልዩ መንገድ ያገለገሉን ናቸው። ወደፊትም ያገለግሉናል። ከአሁን ቀደምም ያገለገሉን አሉ። ሁላቸውንም እግዚአብሔር ይባርክ። እንዲህ ባለ ጊዜ ሕይወታቸውን እና ሰላማቸውን safety ያቸውን ሳይቀር መስዋዕት አድርገው ነው እዚህ ተገኝተው የሚያገለግሉንና የሚያገለግሏችሁ። እና በያላችሁበት ስፍራ እነዚህን ወገኖች ባርኳቸው። በያላችሁበት እናንተ ሁላችሁንም እግዚአብሔር ይባርክ። በዚህ በጣም አሳቻ በሆነ በጣም አስቸጋሪ ጊዜ በገንዘባችሁ፣ በአስራት፣ በስጦታዎቻችሁ አሁንም የታመናችሁ አላችሁ፣ የምትልኩ ወገኖች አላችሁ። ይሄ ጊዜ በጣም ብዙ ጥርጥር፣ ብዙ ፍርሃት ያለበት፣ ስጋት ያለበት ጊዜ ቢሆንም በጌታ ታምናችሁ ምንም ይሁን ምን የነገ ጉዳይ የነገ ኑሮዬ በእግዚአብሔር እጅ ነው ያለው፣ አሁን ባለሁበት ሁኔታ እግዚአብሔር ከሰጠኝ በታማኝነት ብላችሁ ለምትቆሙ ሁሉ እግዚአብሔር አብዝቶ የሰማይን የበረከት በር ይክፈትላችሁ። ተባረኩ። እንገናኝ። ሮብና አርብ ጾም ጸሎት አሚን ጸሎት ምሽቶች አሉን፣ እንደተጠበቁ ናቸው በሰዓታቸው። በ GoToMeeting.com app ኡ የሌላችሁ app ኡን download አድርጉ። እንደዚሁ የምንልክላችሁን የ text መልእክቶች በየጊዜው ተከታተሉ እና በያላችሁበት በቤተሰብ በግል በርቱ። የአገልግሎት ክፍሎች እባካችሁ አሁን ደግሜ የማስታውቀው ነገር የአገልግሎት ክፍሎች ማለት መዘምራን፣ የጸሎት አገልግሎት፣ ዲያቆናት፣ ሁሉም የአገልግሎት ክፍል በእነዚህ ባሉ የስልክ መስመሮች ወደ ሶስት የስልክ መስመሮች ልከናል። በእነዚህ የ teleconference መስመሮች እየገባችሁ የየአገልግሎት ክፍሉ እርስ በርስ እየተገናኛችሁ መደበኛ ስብሰባችሁን የጸሎት የምክክር ጊዜያችሁን ቀጥሉ እንጂ አትበታተኑ። እግዚአብሔር ይሄንን ሁኔታ ለበጎ ለመልካም እንዲሰራልን እያደረገ እያለ በሌላ በኩል ደግሞ ጠላት ሊበትነን፣ ሊያራርቀን፣ ሊያረሳሳን እንደሚሰራም አትርሱ። ስለዚህ የአገልግሎት ክፍሎች በየአገልግሎት ክፍሎቻችሁ ድሮ እንደምታደርጉት በተለይ መሪዎችን ነው አደራ የምንለው። መሪዎች የየአገልግሎት ክፍሎቻችሁን ጊዜ፣ ቀን ወስናችሁ፣ ሰዓት ወስናችሁ በእነዚህ የ conference call መስመሮች አገናኙ፣ በቋሚነት ማለት ነው። ሌላው ደግሞ የመጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ ጥናት ቡድኖች እንደዚሁ መጽሐፍ ቅዱስ የጥናት መሪዎች፣ አስጠኚዎች የመጽሐፍ ቅዱስ ጥናት ቡድን አባላትን ይህን ስልክ በመስጠት ቀድሞ በነበራችሁ የጥናት ቀንና ሰዓት የመጽሐፍ ቅዱስ ጥናትና የህብረት ጸሎት ጊዜ እንደገና እንድትቀጥሉ አሁንም በፍቅር በጌታ አደራ እንላችኋለን፣ እናሳስባችኋለን። ሌሎች ነገሮች በየቀኑ ጌታ በረዳን መጠን ያው በ text በልዩ ልዩ መንገድ የምናስተላልፋቸውን ሁሉ በትጋት እያያችሁ እየተከታተላችሁ ምላሽ የሚያስፈልጋቸው ከሆነ ምላሽ ስጡን። በተረፈ በርቱ። ጌታ እግዚአብሔር በቅርቡ ወደ ብርሃን ያወጣናል፣ ጽድቅንም እናያለን። ጠላት ደግሞ አምላካቸው የት አለ ያለን በኀፍረት ይከደናል። እኛ ከፍታውን እንረግጣለን። ጌታ ይህን ያደርጋል። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። ሃሌሉያ! ኢየሱስ ክርስቶስ በክብር ይመጣል። በሰላም ሁኑ። ተባረኩልን።